እንደምን አደራችሁ። እንኳን ወደ ጠቅላይ ሚኒስትር ጽህፈት ቤት መጣችሁ። የዛሬው ርዕሳችን ከጽንፎች መካከል ወርቃማውን አማካይ ፍለጋ የተሰኘ ነው። ጽንፍና ጽንፈኝነትን የምንረዳበትም የምንተረጉምበትን መንገድ የተለያየ ቢሆንም ጽንፍ ደግሞ እኛ ጋርም ያለ የማይመስለን ጊዜ አለ። እዛ ጋ እዛ ጋ ብቻ ያለ የሚመስለንም ጊዜ አለ። እንዲህም ሆነ እንዲያም ሆነ ግን ውጤቱን ሁላችንም ተጋርተናል። አስከፊ ውጤቱ ሁላችንም ላይ ደርሷል። የጽንፈኝነት እሳቤ ባስከተላቸው ውድመቶችና ጥፋት ዜጎች በሰላም ወጥቶ ለመግባት፣ አርሶ ለገበያ ለማቅረብ፣ በነጻነት ወደ መካነ ትምህርት ለመሄድና ለመመለስ፣ ነግዶም ለማትረፍ እንዳይችሉ የስጋት ምክንያት ሆኖባቸዋል። ለዜጎች በሰላም ውሎ ማደር፣ ለመሰረተ ልማት የበረከተ እድሜ፣ ለምርታማነት ተጠናክሮ መቀጠል መንግስትና ዜጎች በየወቅቱ የሚከሰተውን ሁከትና አደጋ ለማስቆም እና ለመቀልበስ ከሚያደርጉት ጥረት መውጣት አለባቸው። ከዚህ አርፈው በእድገት፣ በስልጣኔ፣ በእውቀትና በምርምር ላይ ወደ ማተኮር መመለስ ያስፈልጋል። ለዚህም እኔ ያልኩት ወይም የእኔ ወገን የሆነው እሳቤ ብቻ ልክ ነው፣ ከእኔ ወይም ከእኛ የተለየ እሳቤና አመለካከት ያለው ሰው ሊኖር፣ እኔና የእኔ የሆኑት ያላቸው ነው የሚያስፈልጋቸውን ሊጠቀም፣ ከኛ የተለየ አመለካከትና እሳቤ ያለው ሰው ሊገለገልባቸው፣ በባለቤትነት ሊይዛቸው አይገባም ወይም አይችልም የሚል አስተሳሰብን ማስወገድ ግድ ይለናል። ከጽንፍ ተነስቶ ጥፋትን መፈጸም እንደተለመደ የዕለት ዜና መታየት የለበትም። በማንም ዘንድ ደግሞ ተቀባይነት የሚያገኝ ሊሆን አይገባም። ሀገርን እኔና የኔ መሰሎች ብቻ ይኖሩባት ከሚል አስተሳሰብ ወጥቶ የሚታረቀውን አስታርቀን ቀሪውን የሀሳብ ልዩነታችንን ይዘን በወርቃማው አማካይ በአንዲቷ ጎጇችን በህብረት መኖር እንችላለን። ያለን ይበቃናል፣ ደግሞ ለሌሎች ይተርፋል ወደሚል አቋም ለመምጣት ስራው የሁላችንም ነው። በዚሁ መሰረት በዚህ የባለ ሶስት ክፍለ ጊዜ አዲስ ወግ በመጀመሪያው ክፍለ ጊዜ የጽንፈኝነትን ትርጉም፣ አውድና ታሪካዊ ምልከታ እናያለን። ፍሬያማ የውይይት ጊዜ እንዲሆንልን እየተመኘሁ አሁን ገለጻ የሚያቀርቡልንን ፕሮፌሰር ሀብታም ወንድሙን ወደዚህ ጋብዛለሁ። ከዚያ በኋላ አወያያችን ከፋና ብሮድካስቲንግ ኮርፖሬት ጸጋ ታሪኩ ወደ መድረኩ ትመጣና ውይይቱን ታስቀጥላለች ማለት ነው። እናመሰግናለን።
እንኳን ደህና መጣችሁ። አቀራረቤ አምስት ነጥቦች ላይ፣ ርዕሶች ላይ ነው የሚያተኩረው። አንደኛ እንደ መግቢያ አለኝ። ሁለተኛ አክራሪነት፣ ሶስተኛ ጽንፈኝነት፣ አራተኛ ሽብርተኝነት፣ አምስተኛ የጽንፈኝነትና የጽንፈኝነት አውድና ታሪካዊ ሂደት የሚል። እንደገና እስቲ ሰዓት አይተን ትንሽ እንደው ምንድን ነው እንደው ብዙ ኢትዮጵያውያን የሚመኙት ኢትዮጵያ፣ የሚመኟት ኢትዮጵያ ምን ባህሪ ብታንጸባርቅ ነው የሚል፣ ይሄ መሀል መምጣቱ ምንድን ነው የሚያንጸባርቀው የሚለውን ለመናገር እፈልጋለሁ። እና የመጀመሪያው መግቢያው of course ጽሁፍ ከሞላ ጎደል ጽሁፍ አለኝ። ጽሁፍ ይዤ ነው፣ አነባዋለሁ የተወሰነ ያህል፣ አንዳንዱን ደግሞ እንዲሁ አብራራለሁ። በዚህ አጭር ገለጻ የአክራሪነት፣ የጽንፈኝነት እና የሽብርተኝነት ምንነታቸው ይገለጻል። ተመሳሳይነትና ልዩነታቸው ይጠቆማል። በሃይማኖታዊና የጎሳ ፖለቲካ አክራሪነት እንዲሁም ዋልታ ረገጥነት በአክራሪነትና ጽንፈኝነት ስር ይገለጣሉ። አክራሪነት፣ ጽንፈኝነትና ሽብርተኝነት ለአገራችንና ለምስራቅ አፍሪካ አሳሳቢ የሆኑበት ሁኔታ መንስኤና አውድ ይገለጻል። ከታሪክ አኳያም ጽንፈኝነት በአፍሪካና በአገራችን የሚገኝበትን ገጽታ በአጭሩ እመለከታለሁ። ገለጣውና ፍቺዎቹ ለኢትዮጵያ ሰላም፣ ህብረ ብሔራዊ አንድነት እና ለህዝቦች እኩልነት የሚመኙና የሚቆሙ ወገኖች የሚቀበሏቸው እንደሚሆኑ ተስፋ አደርጋለሁ። ምክንያቱም ክስተቶቹ ውስብስብና እንደ ሁኔታው ስለሚለያዩ አንድ ፍቺ ላይ ለመድረስ አዳጋች እንደሆነ በቅድሚያ ለመግለጽ እፈልጋለሁ። እኔም እንደዚሁ ፍቺዎቹን ሳቀርብ ከተለያዩ ምንጮች ነው ማቀርበው። አንዷን ብቻ ይዤ አልሄድምና ይህንን ልብ እንድትሉ እፈልጋለሁ። እንደምታውቁትም ለአንዱ ሰው ሽብርተኛ የሚባል ሰው ለሌላ ደግሞ የነጻነት ተዋጊ ሊሆን እንደሚችል እገነዘባለሁ፣ እንገነዘባለን። አክራሪነት፣ ጽንፈኝነትና በማርክሲዝም ሌኒኒዝም መዝገበ ቃላት የሚባል በደርግ ጊዜ የታተመ አንድ መዝገበ ቃላት አለ።
ይሄ assignment ሲሰጠኝ dictionary ዎችን ማገላበጥ ነበረብኝ እና እሱ ላይ extremism የሚለውን የገለጸው ጽንፋዊነት ብሎ ነው። ያ የኮሚቴው ያንን መዝገበ ቃላት ያዘጋጁ ትልልቅ የቋንቋ ሰዎች፣ በተለይ እንደሚባለው ነፍሳቸውን ይማርና ዶክተር አምሳሉ አክሊሉ፣ አክሊሉ አምሳሉ የአማርኛ እንግሊዝኛ dictionary ያዘጋጁ ሰው ማለት ነው። እሳቸውም የነበሩበት፣ እነ ተስፋዬ የነበሩበት ያ ቡድን ነው ያንን መዝገበ ቃላት ያዘጋጀው እና ያቺን ሳገኝ ደስ አለኝ። ቢያንስ እቺ ጽንፈኝነትን ላግኛትና ከዛ በኋላ ሽብርተኝነቱ የለየለት ነው፣ አብዛኛው ሰው የሚስማማ ነው። Violence ን፣ ጥቃትን imply የሚያደርግ ነው። ይሄ አክራሪነቱና ጽንፈኝነቱ፣ አክራሪነቱና ጥራዝ ነጠቅነቱ እዚህ ጋ ነው እንግዲህ አከራካሪ የሚሆነውና ስለዚህ የተዛመዱ ክስተቶች ናቸው። ግን አንዱ ሌላውን ሙሉ በሙሉ አይገልጸውም፣ ልዩነት አላቸው። ስለዚህ በተለዋዋጭነት ብዙ ጽሁፎች ላይ በምሁራንም ሲጠቀሙ እናያለንና ስለዚህ የተለያዩ ፍቺዎች ከተለያዩ ምንጮች እንደየሁኔታው ተገልጾ እናገኛለን። መጀመሪያ ቅድም እንዳልኩኝ አሁን ወደ ሁለተኛው ርዕስ አክራሪነት እንግዲህ radicalism የሚለውን ነው። Radicalism የሚለውን ለጊዜው ያዙልኝና እሱን እገልጻለሁ። ከዛ በኋላ ወደ ጽንፈኝነት፣ ከዛ በኋላ ወደ ሽብርተኝነት በቅደም ተከተል እሄዳለሁ ማለት ነው። አክራሪነት የተወሰነ ሀሳብን፣ ርዕዮተ ዓለምን፣ እምነትን መቀየርን፣ ከማዕከል መራቅን ወይም በህብረተሰቡ በአብዛኛው ተቀባይነት ያላቸው ሁኔታዎችን፣ ክስተቶችን መቃወምን ይመለከታል። የአስተሳሰብ በተግባር ለየት ብሎ መውጣትን፣ ምናልባትም ንቅናቄ ቡድን መፍጠርን ያመለክታል። አክራሪነት ወደ ጽንፈኝነት የመሄድ፣ የመውሰድ፣ የመሸጋገር እድል ከፍተኛ እንደሆነ ምሁራን ይገልጻሉ። አክራሪነት ከፍተኛ መሰረታዊ ለውጥን፣ ማህበራዊ ለውጥን፣ ፖለቲካዊ ለውጥን መፈለግና መተግበር ነው። ለጽንፈኛ ሀሳብና ተግባር መጋለጥ ወደ አክራሪነት ሊያመራ ይችላል። ያለውን ስርዓት፣ ህገ መንግስት፣ ፖሊሲዎች፣ ተቋማትን ለመለወጥና በሌላ ለመተካት ፍላጎትና እንቅስቃሴ ሲኖር አክራሪነት እየተንጸባረቀ ነው ለማለት እንችላለን። በርዕዮተ ዓለምነቱ ያለውን ስርዓትና የማህበረሰቡንም እሴት፣ values ለማለት ነው፣ እሴት ይቃወማል። ለማስወገድ፣ ለመለወጥ ይጥራል። ይህም የሚሆነው በአብዛኛው በሰላማዊ መንገድ ነው። ብዙውን ጊዜ በአክራሪነት የሚሳተፉት አብዛኞቹ ወጣቶች ናቸው። ከ15 እስከ 30፣ 35 እዛ ገደማ ያሉትን ለማለት ነው። በሚደረግባቸው ተጽዕኖ፣ influence ለማለት ነው፣ በማህበረሰብ አንቂዎች፣ እነዚህ አክቲቪስቶች፣ በማህበራዊ ሚዲያ፣ በእኩዮች፣ በ peer፣ በታዋቂ ሰዎች፣ በጽሁፎች፣ ብሮሸሮች፣ መጽሐፎች፣ booklet ኦች ወዘተ የተነሳ ቀድሞ የነበራቸውን በማህበረሰቡም ተቀባይነት ያላቸውን ባህሪ፣ አስተሳሰብና ባህሪ ይቀይራሉ። አዲሱን ባህሪ በመልበስ ይንቀሳቀሳሉ። አክራሪነቱ ወደ ቀኝም ወደ ግራም ሊሆን ይችላል። ለምሳሌ ዴሞክራሲያዊ መንግስትና የፖለቲካ ስርዓት ባለበት አገር ወደ ሶሻሊዝምና ኮሚኒዝም የሚያዘነብሉት የግራ አክራሪዎች ሲሆኑ፣ ወደ ፋሺዝም፣ ናዚዝም እና ወደ የነጭ በላይነት የሚያዘነብሉት የሚቆሙት የቀኝ አክራሪዎች ይባላሉ። የግራዎቹ ነጻነትን፣ እኩልነትን፣ ወንድማማችነትን፣ የመብቶች መከበርን፣ መለወጥን የሚያቀነቅኑ ሲሆን የቀኞቹ ደግሞ ስልጣንን፣ ብሔረተኝነትን፣ ባህል ወግ እንዳለ እንዲቆይ መፈለግን፣ በሰዎች መካከል መበላለጥ እንዳለ እንዲህ አይነት አመለካከት ያላቸውና ለዚህ የሚያቀነቅኑ ናቸው። ይህንን በብዛት በ West ኡ ዓለም የምናየው ነው። ወደ አክራሪነትና ብሎም ወደ ጽንፈኝነት አልፎም ወደ ሽብርተኝነት ሲያዘነብሉ የሚያንጸባርቁት ባህሪያት በተለይም ወጣቶች በብዛት ተከራካሪ ይሆናሉ። ሌሎችን ለማዳመጥ ፍላጎት ሳይኖራቸው ሲቀር፣ ከነሱ በሃይማኖት፣ በብሔርና በፖለቲካ ርዕዮተ ዓለም ከሚለዩት ጋር ለመነጋገር ወይም ለመወያየት ፈቃደኛ ያለመሆን፣ እንደ ተጨቆኑና እንደ ተናቁ ሲሰማቸው፣ በተለይ በተለያዩ ጉዳዮች ላይ ግልጽነት ሲጎላቸው፣ ድብቅ ባህሪ ሲያንጸባርቁ፣ ረዥም ጊዜ በማህበራዊ ሚዲያ ሲያጠፉና የተለያዩ መታወቂያዎችን፣ ማንነቶችን እዛው ሚዲያም ላይ ሲጠቀሙ፣ የጽንፈኝነት ርዕዮተ ዓለም ሲያወድሱ ግልጽ ምልክቶች ናቸው። ይሄ አንድ Educate Against Hate የሚባል ድርጅት ካጠናው በ2022 የወሰድኩት ሀሳቦች ናቸው። በተጨማሪም የተለያዩ ዋቢ ምንጮች እንደሚገልጹት የሚከተሉት ባህሪያት በጉልህ መታየት ወደ አክራሪነት ብሎም ጽንፈኝነት ወጣቶቹ እየተጓዙ እንደሆነ ያመለክታሉ። አንድ ሰባት ጎላ ያሉ ባህሪያት፣ አንደኛ፣ በድንገት ከቤተሰብ እና ጓደኛ መለየት፣ መሰወር። ሁለተኛ፣ በድንገት ትምህርት ማቋረጥ፣ ግጭቶች መፍጠር። ሶስተኛ፣ በአመጋገብ፣ ልብስ፣ ቋንቋ፣ ንግግር፣ ውሎ ለውጥ ማሳየት። አራተኛ፣ ጸረ መንግስት፣ ጸረ ስርዓት፣ ጸረ የተለመደ አምልኮ መሆን። አምስተኛ፣ ከህብረተሰቡ ከማህበረሰቡ መገለል። ስድስተኛ፣ ከማህበራዊ ሚዲያ ጋር መጠመድ እና ሰባተኛ፣ ጫፍ የረገጡ አመለካከቶችና አሰራሮችን መደገፍ ናቸው። ሶትለር የሚባል አንድ ምሁር፣ አንድ ተመራማሪ ጽንፈኝነት ከአገርና ከመንግስት ሕግና ደንቦች የወጣ፣ ያፈነገጠ፣ መቻቻል የማይቀበል፣ አሳታፊና ዴሞክራሲ አስተዳደርን የማይቀበል፣ ስርዓታዊ ማህበራዊና የፖለቲካ ኑሮን የማይቀበል ክስተት ነው ይላል። በአብዛኛው በወቅቱ ገዢ ከሆነው የፖለቲካ ሆነ የሃይማኖት ስርዓትና ደንቦች ወጣ ያለ አመለካከትና ድርጊት ነው። አክራሪነትም ሆነ ጽንፈኝነት በየትኛውም አገርና ህብረተሰብ ውስጥ ይገኛሉ። ወደ ጥቃት አዘል ጽንፈኝነት፣ violent extremism ለማለት ነው፣ እንዳይሸጋገር መንግስት፣ የጸጥታ ኃይሎች፣ ትምህርት ቤቶች፣ ማህበረሰቡ በአጠቃላይ ነቅቶ መከታተል፣ መመለስና መቆጣጠር ይገባዋል። እንደ ሽሚት ሌላ ተመራማሪ ጥናት ከሆነ በዓለም ላይ ያሉ ጽንፈኞች የሚከተሉትን ሰባት ባህሪያት ያንጸባርቃሉ ይላል። አንደኛ፣ በአንድ ማዕከል ጨቋኝ አገዛዝ ያምናሉ። ሁለተኛ፣ በአንድ ርዕዮተ ዓለም እምነትና አስተዳደር እንጂ ብዝሃነትን አያስተናግዱም፣ ልዩነትን አይቀበሉም። ሶስተኛ፣ የመቻቻል ባህሪ የላቸውም፣ አያስተናግዱም። አራተኛ፣ ወደ ግባቸው ለመድረስ ማናቸውንም ዘዴ ይጠቀማሉ። ይሄ ፈረንጆች እንደሚሉት the end justifies the means። በየትኛውም ዘዴ ያችን የምንፈልገውን ሕፃናት ገሎም፣ ቤት አቃጥሎም፣ አስፈላጊ ሁሉ አድርጎ ያችን የማድረግ። አምስተኛ፣ የሚቃወሟቸውን ማጥላላት፣ ከተቻለም ለማስወገድ ይፈልጋሉ። ስድስተኛ፣ የውይይትና ድርድር ሀሳቦችን ይፈራሉ፣ ይቃወማሉ። እና መጨረሻ ሰባተኛ፣ መስጠትና መቀበልን አይፈልጉም። ይሄ ዜሮ ድምር game የሚባለው ማለት ነው። እኔ ካገኘው ያኛው ያጣል እንዲህ የሚባለው ነው። እና ወደ ሁለተኛው ጽንሰ ሀሳብ እንሄዳለን። ጽንፈኝነት የሚለው ነው፣ extremism። ጽንፈኝነት ወይም ጽንፋዊነት በዛ መዝገበ ቃላቱ መሰረት በፖለቲካ፣ በሃይማኖት፣ በዘርና ወይም በጎሳ፣ በማህበራዊ ጉዳዮች ላይ ህዝብ፣ መንግስትና ህጎች ከለመዱትና ከደነገጉት ውጭ ያለ አመለካከትና ድርጊት ሲሆን አብዛኛውን ጊዜ ከማዕከል ከአማካዩ የራቀ ነው። በርካታ መዝገበ ቃላት እንደሚገልጹት ጽንፋዊነት ኢምክንያታዊና በብዙሃን ዘንድ ተቀባይነት የሌለው ርዕዮተ ዓለም፣ ባህሪ፣ እምነትና ድርጊት ነው። አንዳንድ ምንጮች እንደሚገልጹት የጽንፈኝነት ተመሳሳይ ቃላት ወይም ሀሳቦች ዘረኝነትን፣ ሌላን ጥላቻ፣ ያለመቻቻልን፣ ኢፍትሐዊነት፣ የሞራል ዝቅጠትና ልክ የለሽ ወገናዊነትን ይገልጻሉ። ጽንፈኝነት ዴሞክራሲያዊ አሰራርና መንግስትን የሕግ የበላይነትን፣ የግለሰቦች ነጻነትን፣ ልዩነቶች ማክበርን፣ ማስተናገድን፣ ችግሮችን በሕግና በውይይት መፍታትን በመሬት ላይ ያለውን ማህበራዊ ስርዓት አይቀበልም። ጽንፈኝነት በህብረተሰቡ ውስጥ ያለመረጋጋትን፣ ያለመተማመንን፣ ያለመተባበርን ይፈጥራል። በመሆኑም ሰላምና ልማት እንቅስቃሴ ይስተጓጎላሉ። የተባበሩት መንግስታት በ2015 Plan of Action to Prevent Violent Extremism በሚለው ሰነድ እንደገለጸው ጽንፈኝነት የአንድን ቡድን ፍላጎት ለማሟላት ሌላውን ወገን ለመጨቆንና ለማፈን፣ በወቅቱ ያለውን ማህበራዊና ፖለቲካዊ ስርዓት ለማናጋት በአብዛኛው በሰዎችና በጾታ እኩልነት የማያምን አካሄድና ክስተት እንደሆነ ያመለክታል። ሰዎች ጽንፈኛ ሆነው አይወለዱም። በአንድ ቀንም ጽንፈኛ አይሆኑም። ጎሳቸው ወይም ሃይማኖታቸው ጽንፈኛ አያደርጋቸውም። እድገት፣ ኑሮ፣ ጓደኛ፣ ትምህርት፣ ሚዲያ፣ ውሎ ወዘተ ናቸው አስተዋጽኦ የሚያደርጉት። ሰዎች በተለይም ወጣቶች ጽንፈኛ እንዲሆኑ የሚከተሉት አስተዋጽኦ እንደሚያደርጉ ጥናቶች ያመለክታሉ። አንደኛ፣ ምናልባት አንዳንድ ጉዳዮች ላይ ለምሳሌ እዚህ ላይም ይሄ የእኔ ትምህርት ማህበራዊ ሳይኮሎጂ ነው። በዛም የተነሳ ትንሽ ወደዛ ወገናዊነት ቢታይብኝ እንግዲህ ይቅርታ የምታረጉት ነው። አንደኛ፣ ለራስ ያላቸው ግምት በጣም ዝቅተኛ ወይም ከፍተኛ ሲሆን ቦታ ለማግኘት ይፈልጋሉ። ይሄ self esteem ኣቸው፣ ለራሳቸው ያለው ግምቱ በጣም ዝቅተኛ ሲሆን ወይም arrogance እና ወደ ይሄ የ Aryan race፣ የሂትለር ዘር አለ አይደለም፣ የዛ ከኛ በላይ ከኔ በላይ እንዲህ የሚል ሁለቱም ጫፎች ያ የችግር አንደኛው ባህሪ ነው። ሁለተኛ፣ በህይወት፣ ትምህርት፣ ኑሮ በርካታ ችግሮች የገጠማቸው። ሶስተኛ፣ በልጅነት ወቅት ብዙ ስድብ፣ ድብደባ፣ መናቅ የገጠማቸው። አራተኛ፣ ሌሎች ጓደኞችን ለመምሰልና ለመከተል፣ ይሄ በብዛት conformist የመሆን፣ ተነጥሎ ከሌላ ጋር የመሄድ፣ የሌሎች መጠቀሚያ የመሆን ማለት ነው። አምስተኛ፣ በድንገት ለሆነ አሳማኝ ወይም ፕሮፓጋንዳ ቅስቀሳ ርዕዮተ ዓለም መጋለጥና በመጨረሻም የቤተሰብና ትምህርት ቤት የክትትል ማነስ ናቸው። የስታለር ጥናት እንደሚያሳየው ጽንፈኞች የሰውን እኩልነት መብት አይቀበሉም። የተለያዩ ጎሳዎችን፣ ዜጎችንና ሃይማኖትን ይሳደባሉ። አክብሮት የላቸውም። ጥላቻም ያንጸባርቃሉ። ዛቻና ማስፈራራትንም ይጠቀማሉ። ብዙውን ጊዜ የተባበሩት መንግስታት የሰብአዊ መብቶች ድንጋጌዎችን አይቀበሉም። ጽንፈኝነት ሰላምን ያናጋል፣ ሰዎች ደህንነት እንዳይሰማቸው ያደርጋል፣ ለአገር ልማትም እንቅፋት ነው። በኢትዮጵያ በአሁኑ ወቅት ስላለው ጽንፈኝነት ሁኔታ ዮናስ አዳዬ በ2020፣ ኦስቴቦና ባልደረቦቹ በ2021፣ ሰለሞን ዲባባ በ2022 እና ሌሎችም አጥንተው ጽፈዋል። በተለይ የኦስቴቦን ትንሽ ብገልጽ እዚህ ጽሁፌ ውስጥ የሌለ፣ አንዱ ያስጠናው ወገን አውሮፓ ዩኒየን ነው። ሁለተኛ ስድስት ሰዎች ናቸው፣ ሁለት ፈረንጆችና አራት ኢትዮጵያውያን። ሌላ ደግሞ ትኩረት ያደረጉት በሞጣና ሻሸመኔ ላይ ነው። ሌሎችንም አጥንተዋል እና ደህና ደህና ጽሁፍ ነው፣ ደህና ጥናት ነው። የገረመኝና እንትን ያደረገኝ ብዙ ሂደት ያለፈ ነው። እንግዲህ የ evaluation፣ የ validation እንዲህ የሚባሉትም ሂደቶች ያለፈ ጥናት ነው። ደህና ጥናት ነው። ጽንፈኝነት በኢትዮጵያ ታሪክ ውስጥ የነበረ ቢሆንም በአሁኑ ወቅት ግን በብዛቱም ሆነ በአይነቱ፣ በአውዳሚነቱና የዜጎችን ሰላም በማወክ ረገድ ከፍተኛና አሳሳቢ ደረጃ መድረሱን ገልጸዋል። እነዚህ ምሁራን ገልጸዋል። ጎላ ብለው ያሉትም የሃይማኖትና የጎሳ ፖለቲከኞች እንቅስቃሴ እንደሆነ ይገልጻሉ። የኢትዮጵያ መንግስትም በቅርቡ ባወጣው የብሔራዊ ደህንነት ምክር ቤት መግለጫ ሰኔ ውስጥ የወጣው ይህንኑ ያመለክታል። ህብረተሰቡ በአጠቃላይ፣ መንግስት፣ ትምህርት ቤቶች፣ ሚዲያ፣ የሃይማኖት ተቋማት፣ የአገር ሽማግሌዎች፣ ምሁራንና ሰላምን እና ለአገር አንድነት እድገት የቆሙ ኃይሎች በሙሉ ለጉዳዩ ትኩረት ሰጥተው አስፈላጊውን ቢፈጽሙ ተገቢ ነው ብዬ አምናለሁ። ወደ ሶስተኛው ጉዳይ ሄዳለሁ። ሽብርተኝነት የሚለውን። ሽብርተኝነት የኦክስፎርድ መዝገበ ቃላት እንደሚገልጸው ሽብርተኝነት terrorism ህገወጥና ሁከትንና ማስፈራራትን በመጠቀም ህብረተሰቡን ማሸበር፣ ማስደንገጥ ሲሆን ዓላማውም በአብዛኛው የቡድኑን ፖለቲካዊ ዓላማ ለማስፈጸም ነው። ሽብርተኝነትን ለመከላከልና ለመቋቋም በወጣው የአፍሪካ ህብረት ኮንቬንሽን፣ Convention on the Prevention and Combating of Terrorism የሚል AU ያወጣው፣ OAU sorry፣ ቀደም ብሎ የወጣ ነው። OAU ያወጣው መሰረት ድርጊቱ የአገሪቱን የወንጀል ህግ ከጣሰ፣ የሰዎችን ህይወት አደጋ ላይ ከጣለ፣ ነጻነትን ከገደበ፣ ሰዎችን ከገደለና ካቆሰለ፣ ንብረትን ካወደመ፣ ዜጎችንና ተቋማትን የሚያስፈራራና የሚያስገድድ እንዲሁም ዜጎች የተለያዩ አገልግሎቶችን እንዳያገኙ የሚያደርግ ከሆነ የሽብርተኝነት ድርጊት ነው ብለው ደንግገዋል። የኢትዮጵያም የጸረ ሽብርተኝነት የወጣው አዋጅ የሽብርተኝነት ድርጊቶችን ይዘረዝራል። ከነዚህ መካከል የፖለቲካ፣ የሃይማኖት ወይም የርዕዮተ ዓለምን ለማራመድ በማሰብ ሌሎችን ማስፈራራትና መግደል፣ የሀገሪቱን መሰረታዊ ህግ፣ ህገ መንግስታዊ፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ተቋማትን ለማናጋት ወይም ለማፍረስ መጣር፣ እገታ ወይም ጠለፋ ማካሄድ ወዘተ የሚጠቀሱ ናቸው። ሽብርተኝነት ዜጎች፣ ህዝቦች በሰላም፣ በነጻነት፣ በተረጋጋ ሁኔታ የመኖር መብታቸውን ይከላከላል፣ ይጋፋል። እንግዲህ ሌላ ደግሞ አንድ እስቲ ወጣ ካለ አንድ ግለሰብ፣ አንድ ምሁር የጻፉትን ልጥቀስ አልኩና አንድ በሰፊ መጠቅሳቸዋለሁ። ተሾመ ብርሃኑ ከማል የሚባሉ መቻቻል በ2004 አንድ መጽሐፍ አሳትመዋል። ገበያ ላይ ያለ መጽሐፍ ነው። በተሰኘው መጽሐፋቸው በሰላም ተቻችሎ መኖር አስፈላጊነትን ከገለጹ በኋላ የሚከተለውን ስለ ሽብርተኝነት ይገልጻሉ። እጠቅሳለሁ። ረዥም ነው እንዳልኳችሁ። ሽብርተኝነትን የፖለቲካ ዓላማን እና ፍላጎትን በሰላማዊ መንገድ ዴሞክራሲ በሆነ ምርጫ የህዝብን አመኔታ አግኝቶ ማሳካት ሲቻል በአመፅና ሰላማዊ የሆነውን ህዝብ በመግደል፣ በማፈንና የቦምብ ፍንዳታ በማድረስ ፍላጎትን በኃይል ለመጫን የሚፈጸም የተስፋ ቆራጭነት ምልክት ነው። በሽብሩ ምክንያት ህጻናት፣ አዛውንት፣ ነፍሰ ጡር ሴቶች፣ አቅመ ደካሞች መውጫ ቀዳዳ አጥተው ይጨነቃሉ፣ ህሊናቸውን ይስታሉ። በዓለም እንደታየው ቡና ቤቶች፣ አውቶቡሶች፣ ሆስፒታሎች፣ የትምህርት ቤቶች፣ የመኖሪያ ቤቶች፣ ፎቆች በቦምብ ሲወድሙ በውስጣቸው የሚገኙ ሰዎችም አብረው ጋይተዋል። ስለዚህ ሽብርተኝነት ጨለምተኛ አስተሳሰብ ያላቸው ሰዎች የሚያራምዱት ሰይጣናዊ ድርጊት ነው ይላሉ የጥቅሱ መጨረሻ። በተጨማሪ ሽብርተኝነት አንድን ሃይማኖታዊ፣ ፖለቲካዊ፣ ማህበራዊ ዓላማን ወይም ርዕዮተ ዓለምን ideology ለማራመድ ወይም አቋም ወይም ፖሊሲ እንዲለወጥና እንዲስተካከል ለማስገደድ ሲባል የሚፈጸም ጥፋት ወይም የማስፈራራት ድርጊት ሊሆን ይችላል። በሀገራችን ጎላ ያሉና ማንነቶችን የሚያንጸባርቁት የጎሳ፣ የብሔር ብሔረሰብ፣ ሃይማኖትና የጎሳ ፖለቲካ መሆናቸውን ኦስቴቦና ቅድም ያልኩት ባልደረቦቻቸው እንዲሁ ሌሎችም ገልጸዋል። በተለይም የጎሳና የሃይማኖት ጉዳዮች በአብዛኛው ስሜታዊነትን የተላበሱ በመሆናቸው ለምክንያታዊነትና ለትክክለኛው መረጃ ክብደት አይሰጡም። በመሆኑ አክራሪዎችና ጽንፈኞች ወደ ጥቃት፣ ሁከትና ሽብር ያዘነብላሉ። ሽብርተኝነት ለአገራችን ኢትዮጵያ ሰላም፣ ደህንነትና እድገት ጸር እንደሆነ፣ ለአካባቢያችንና ለዓለም ሰላም እና ደህንነትም ከፍተኛ ስጋት እንደሆነ በበርካታ ባለድርሻ አካላት ግንዛቤ የተወሰዱ በመሆኑ ሽብርተኝነትን መከላከል፣ መቆጣጠርና ማምከን ያስፈልጋል። ወደሚቀጥለው ርዕስ እሄዳለሁ። የጽንፈኝነት አውድና ታሪካዊ እድገት ባጭሩ፣ ረዥም ጽሁፍ በራሱ ሊቀርብ የሚችል ጉዳይ ነው። ዓለም በአጠቃላይ አፍሪካ እና የአፍሪካ ቀንድ በርካታ ችግሮች እንዳሉባቸው ይታወቃል። ከእነዚህም ችግሮች መካከል ድህነት፣ የሰብአዊ መብቶች መጣስ፣ በዜጎች መካከል እኩልነት ያለመኖር፣ ግጭቶችን እና ጦርነቶች በብዛት መከሰት፣ አክራሪነትና ጽንፈኝነት መስፋፋት፣ የአካባቢ ብክለት፣ በርካታ ወጣቶች ስራ ማጣት ወዘተ የሚጠቀሱ ናቸው። ወደ ጽንፈኝነትና አሸባሪነት ከሚገፉ ምክንያቶች፣ ያ ማለት ይሄ push factors ከምንላቸው መካከል ጥቂቶቹ ከላይ የተጠቀሱት ሲሆኑ ሌሎችም አሉ። ከነዚህ ለምሳሌ ያህል ማህበራዊና ኢኮኖሚያዊ እድሎችን ማጣት ወይም ወጣቶቹ ሰዎቹ መሰማት፣ አጥቻለሁ፣ እድል ተነፍጎኛል፣ መድሎ ተደርጎብኛል፣ ተንቄያለሁ የሚል perception ሊሆን ይችላል፣ አመለካከት ሊሆን ይችላል። እንዲህ አይነት ስሜት መኖር፣ መገፋት፣ መድሎ መኖር ወይም መሰማት፣ ፍትህ ማጣት፣ ታሪካዊ ቁርሾ መኖር፣ ሙሰኛና ደካማ አስተዳደር መኖር፣ የህግ የበላይነት ያለመከበር፣ ቅሬታንና አቤቱታን በአግባቡ ያለማስተናገድ ወዘተ ናቸው። እነዚህ push factor የምንላቸው። ወደ ጽንፈኝነት ከሚስቡ ጉዳዮች ደግሞ attract የሚያደርጉ፣ ቅድም የሚገፉ ናቸው። እንደገና ደግሞ ወደ እኔና ብለው አይነት የሚስቡቱ አንደኛ ማንነታቸውን በአግባቡ ያለመረዳት፣ ልጆቹ፣ ወጣቶቹ፣ ሰዎቹ ቅድም ቀደም ብሎም አንስቼ የነበረው ለራሳቸው ያለው ዝቅተኛ ግምት ወይም በጣም ከፍተኛ ግምት ይሆናል። ማንነታቸው በአግባቡ ያለመረዳት አንዱ ነው። ሁለተኛ ያልታወቀ ግን የተሻለ ዓለምና ኑሮ ፍለጋ ነው። "Grass is greener on the other side of the river" ይላል ፈረንጁ። ያው በሬው ያው እዛ ማዶ ሳር አለ ብሎ አይደለም ገደል ውስጥ አንዳንዴ የሚገባው? እና እንደዛው የሌላውን ሌላ ጋር የተሻለ ዓለም የተሻለ ኑሮ ይገኛል በሚል፣ የተሳሳተ የጎሳና የፖለቲካ እምነቶች የሚቀበል የሚደግፍ ቡድን መኖር፣ የሚያኖር፣ የሚያበላ፣ የሚያጠጣ፣ የሚያስታጥቅ እንደዚህ፣ የማህበራዊ ሚዲያ ማማለል ያባብላሉ አለው በጽሁፉ በምኑ፣ ልዩነቶችን ለመቀበል ፈቃደኛ ያለመሆን የሚጠቀሱ ናቸው። በአንዳንድ ተመራማሪዎች ስትራይገር የሚባል በተለይ አመለካከት ሶስቱ ጽንሰ ሀሳቦች ክስተቶች ተመሳሳይነት ያላቸው አንዱ ወደ ሌላ ሊያመራ የሚችል አክራሪነት፣ ጽንፈኝነት፣ ሽብርተኝነት የሚችል ሲሆን በተለይም የጽንፈኝነት ርዕዮተ ዓለም ideology ወደ ሽብርተኝነት ተግባር የመሻገሩ እድል ከፍተኛ እንደሆነ ይገልጹልናል። የፈረንሳይ አብዮትን፣ የ French Revolution፣ የተለያዩ የነጻነትና የእኩልነት ንቅናቄዎችን በአውሮፓ፣ በኤዥያ፣ በአሜሪካ፣ በአፍሪካ ይጠቀሳሉ። ከ21ኛው ክፍለ ዘመን በፊት ይህ ነው የሚባል ብዛትና ጥንካሬ ያልነበራት አፍሪካ በ2015 25 የተለያዩ አሸባሪ ቡድኖች እንደነበሯት የአፍሪካ ህብረት ዘግቧል። በ2015። በ2020 ያው በአውሮፓኑ አቆጣጠር ብቻ 2000 ያህል ጥቃቶች በአፍሪካ ውስጥ ብቻ ተፈጽመዋል ይላል። 2000፣ 9000 ያህል ሰዎች ተገለዋል። አብዛኞቹ ህጻናት፣ ሴቶችና ወጣቶች እንደሆኑ ልብ ይሏል። በኦስቴዎና ጓዶቹ በ2021 ጥናት መሰረት፣ በኢትዮጵያ ጥናት መሰረት በ2019 ብቻ ከተጻፉት ከተለጠፉት ማህበራዊ ሚዲያ መካከል 95% ማህበራዊ ሚዲያዎች በሃይማኖትና ጎሳ ላይ ያተኮሩ ናቸው፣ ኢትዮጵያን በሚመለከት። ከነዚህም አብዛኞቹ hate speech፣ የጥላቻ ቃላት፣ የጥላቻ ሐረግ መልእክት ያለባቸው ናቸው አብዛኞቹ። ምንጫቸው ደግሞ ማን ነው ይህን የሚጽፈው የሚለውን at least እነዚህ አጥኚዎች ያሉን ከኢትዮጵያ ዲያስፖራዎች እንደሆነ ይገልጻሉ። በዓለምና በአፍሪካ ውስጥ ጎላ ብሎ የሚታወቁት የሽብርተኛ ቡድኖች እነዚህ እነ አልቃይዳው፣ አይሲስ፣ አልሸባብ፣ ቦኮሃራም፣ ታሊባን ወዘተ የሚጠቀሱ ናቸው። በጽንፈኝነት ደግሞ ኩ ክሉክስ ክላን የሚባል አሜሪካ ውስጥ right wing Extremist ኦች ያው የነጭ ዘርን ታላቅነት whatever እንትን የሚሉ፣ ሌላ ይሄ ጸጉራቸውን ተላጭተው ወይም አረንጓዴ ቀብተው ጀርመን ሀገርም አይቼ አውቃለሁ፣ አሜሪካ ራሴም አይቼ አውቃለሁ። እንደዚህ የሚሄዱ አክራሪዎች አሉ። ይሄ በባቡር ላይ የሚሳፈሩ፣ በጠራራ ፀሐይ የሚንቀሳቀሱ ለማለት ነው። እና ሺያ militia በየመን፣ Middle East ያሉ Hindu nationalist etcetera ብለን ልንጠቅስ እንችላለን። በቅርቡ በወጣው በአንድ የአፍሪካ ህብረት በ2022 በወጣው የ AU ጽሁፍ መሰረት ለጽንፈኝነትና ሽብርተኝነት አስተዋጽኦ የሚያደርጉት የሚከተሉት ሁኔታዎች ናቸው። ዘጠኝ ሁኔታዎችን ነው የዘረዘረው AU። ምንድን ናቸው እነዚህ? አንድ፣ ዓለም አቀፍ የተደራጁ የወንጀል ኃይሎች መኖርና ድጋፍ ማግኘት። በዓለም ውስጥ የወንጀል ኃይሎች አሉ። የነሱ ድጋፍ መኖር አንድ ነው። ሁለተኛ፣ የጦር መሳሪያዎች በቀላሉ መዘዋወር መቻል፣ በተለይም ይሄ small arms የሚባለው ሽጉጥና አነስ ያሉ መሳሪያዎች proliferation የሚባለው ሌላው አስተዋጽኦ የሚያደርግ ነው። ሶስተኛ፣ የውጭ ኃይሎችና የውስጥ ባንዳዎች መተባበር፣ ከውጭ አሉ ድጋፍ፣ የውስጥ ደግሞ አሉ። ስለዚህ እነሱ ሁለቱ መተባበር። አራተኛ፣ በተለያዩ አገሮች የፖለቲካ ሁኔታ ያለመረጋጋት። የአፍሪካ ሀገሮች እንግዲህ እነዚህ 50 እንደዚህ ሀገሮች መካከል የተወሰኑ ያህል ያለመረጋጋት፣ ምናልባትም በድንበርም በምንም እርስ በርስ መናቆር። አምስተኛ፣ የአስተዳደር በደሎች በየአገራቱ መኖር። ስድስተኛ፣ የድህነት መስፋፋት፣ የሰዎች ገቢ ማጣት ወይም ማነስ። ሰባተኛ፣ በሰዎች ዜጎች መካከል እኩልነት ያለመኖር። ስምንተኛ፣ የሃይማኖት ቀኖናዎችና ትምህርትን አውቆ ማንሻፈፍ፣ ማንሸዋረር እና ዘጠነኛ፣ አቅመቢስ ደካማ ሕግ አስከባሪ ኃይል መኖር በአገራቱ ውስጥ ማለት ነው። እነዚህን ዘጠኞቹን ነው የ AU በ2022 ያው ዘንድሮ ማለት በተጻፉ። እነዚህ ሁኔታዎች በአብዛኛው ኢትዮጵያንን የሚመለከቱ ስለሆኑ በአውድነት ውስጥ ለመመልከት እንችላለን እላለሁ። ከተለያዩ ጽሁፎች፣ የመንግስት ጽሁፎች፣ የትምህርት ሚኒስቴር ጽሁፎች የተለያዩ በመውሰድ 10 ነጥቦችን የያዘ ብዙ ኢትዮጵያውያን የሚመኟት ኢትዮጵያ ምን አይነት ባህሪ ቢኖራት ነው የሚፈለገው? ወዴት ነው ይሄ ማዕከል የሚባለው ምንድን ነው የሚለውን ለመመልከት ሞክሬያለሁ። 10 ነጥቦችን፣ 10 ባህሪያትን እዛ ውስጥ አብዛኞቻችሁ እዛ ውስጥ ትወድቃላችሁ፣ እንደው ስምንቱን ትደግፉልኛላችሁ ብዬ እገምታለሁ። ምንድን ናቸው እነዚህ? የሚመኟት ኢትዮጵያ ምን እንድታንጸባርቅ፣ ምን እንድትሆን፣ ወዴት እንድትጓዝ ነው? አንድ፣ ሰላም የሰፈነባት፣ ያ ማለት መከባበሩ፣ ፍቅሩ፣ እርካታው እንዲህ መኖር፣ ግጭት የሌለባትና ግጭት ይኖራል ካለም በሰላማዊ መንገድ የሚፈታበት። ጭራሽ ግጭት የለም፣ አይ አይሆንም። ባልና ሚስት መካከል፣ ጓደኞች መካከል፣ ባልደረቦች መካከል ግጭት ይኖራል፣ ግን በአግባቡ የመፍታቱ ማስተናገዱ ጉዳይ ነው እንጂ። ስለዚህ አንድ፣ ሰላም የሰፈነባትን ኢትዮጵያን እንመኛለን፣ ይመኛሉ፣ ወደ ማዕከል ይወስደናል። ሁለተኛ፣ እኩልነት የሰፈነባትና ልዩነትን መቀበልና ማስተናገድ የተለመደባት ኢትዮጵያ። እንግዲህ የብሔር ብሔረሰቦቹ፣ ሃይማኖቶቹ፣ ጎሳዎቹ እነዚህ ለልዩነት ለመናቆር ቀዳዳ ሊሰጡ ይችላሉ። በራሳቸው ለጠብ ለግጭት ያጋለጡ የተጋለጡ አይደለም፣ ግን ምክንያት ሊሆኑ ስለሚችሉ ይሄ የእኩልነቱ፣ ልዩነትን ማስተናገዱ፣ መቀበሉ የተለመደባት ኢትዮጵያ። ሶስተኛ፣ ዴሞክራሲያዊ አሰራርና አስተዳደር እያደገ እንደሆነ የሚንጸባረቅባት ኢትዮጵያ። አራተኛ፣ የግለሰቦችና የማህበራዊ ቡድኖች መብቶች የሚከበሩባት። ሶስተኛዋ ላይ ልመለስ እፈልጋለሁ ብትፈቅዱልኝ። ዴሞክራሲ አሰራርና አስተዳደር እያደገ እንደሆነ የሚንጸባረቅባት ያልኩት ይቺ የምርጫዋን ብቻ እነዚህ 100 ፖለቲካ ፓርቲዎች ምናምን ጉዳይ አይደለም ማወራው። እሷ ትንሿ ነች ለእኔ፣ እሷ ትንሿ ነች። ዴሞክራሲ ከቤት ነው የሚጀምረው።
ከቤተሰብ ነው የሚጀምረው፣ ከባልና ሚስት ነው የሚጀምረው፣ ከልጆች ነው የሚጀምረው። ውይይቱ፣ መነጋገሩ፣ መደማመጡ፣ መከባበሩ አለ ወይስ የለም? ከዛ ጀምሮ ህብረተሰቡ ውስጥ ያለውን ያንን ነው። ያ ነው ትልቁ። በኋላ የፖለቲካው እቺ ባለቱ ላይ እንዲህ የምትሏ በኋላ ላይ የሚመጣ ጉዳይ ነውና፣ ስለዚህ ይሄ ዴሞክራሲ አሰራር፣ አስተዳደር፣ ኑሮ እያደረ የሚንጸባረቅበት እና አሁኑኑ የዛሬ 5 ዓመት፣ የዛሬ 3 ዓመት እንዲቹ ሊመጣ የሚችል አይደለም። ሂደት ነው፣ እድገት ነው፣ ጉዞ ነው። ስለዚህ የተወሰነ ያህል ጊዜ የሚጠይቅ ነው። አምስተኛ፣ መድሎ፣ ዘረኝነት፣ መገለልና ጭቆና የሌለባት ኢትዮጵያ። ስድስተኛ፣ መደማመጥ፣ መወያየት፣ መተባበር የሰፈነባት ኢትዮጵያ። ሰባተኛ፣ የሕግ የበላይነት፣ ፍትህ የሰፈነባት ኢትዮጵያ። ስምንተኛ፣ ስራ የሚወዱና ስራ የሚሰሩ ዜጎች በእጅጉ የበዙባት፣ ስራ የሚወዱና ስራ የሚሰሩ ዜጎች በእጅጉ የበዙባት። ዘጠነኛ፣ ተአማኒ፣ ለእውነት የቆሙና ምክንያታዊ የሆኑ ዜጎች የበዙባት። በመጨረሻ 10ኛ፣ ከድህነት የተላቀቀች ያደገች አንዲት ህብረ ብሔራዊ ኢትዮጵያ። ይሄንን ነው የምንመኘው። ይሄ ወደ መሀል ያመጣል። እንዲህ በሚል ነው። በጣም አመሰግናለሁ።
ከዚህ ከመድረኩ ወደ እናንተ ከመሻገራችን በፊት አንድ ሁለት ጥያቄዎችን እኔ አነሳላችኋለሁ። እኔ ካነሳው ጥያቄ ውጭ ደግሞ እንግዲህ ሰፊ ጥያቄዎች፣ ሀሳቦች እናንተ ይኖሯቸዋል። ከቀረበው ጽሁፍ እንደዚሁ ደግሞ ልናነሳው ካቀድነው አውድ ተነስቼ ሁለት ነገሮችን አነሳለሁ ፕሮፌሰር። የመጀመሪያው ብዙ ጊዜ ጽንፈኝነትን ከአጥባቂነት ጋር የማያያዝና የመሸፈን ነገር አለ። እንዴት ነው የምናየው የሚለው አንደኛው ጥያቄ ነው። ሁለተኛው ጽንፈኝነት በሃይማኖት ውስጥ ካለ የሃይማኖት መነቃቃት በፖለቲካ ውስጥም ልናየው እንችላለን። አዳዲስ ሀሳቦችን ማመንጨት የዛ political እንቅስቃሴ መነቃቃት እንጂ ጽንፈኝነት አይደለም የሚሉ ክርክሮች አሉ። እነኚህ ሁለት ጉዳዮችን ላነሳልዎት ፈልጌ ነው እኔ ከመድረክ።
እሺ፣ አመሰግናለሁ። መጀመሪያ እንበል በሆኑ ጉዳዮች ነው አይደለም ርዕዮተ ዓለምን፣ የማህበረሰቡን እሴት፣ የሃይማኖታዊ ስርዓቱን መጽሐፉ ላይ፣ ቁርአኑ ላይ፣ መጽሐፍ ቅዱሱ ላይ ወይም ስብከቱ ላይ፣ ስግደቱ ላይ ያሉትን ሁኔታዎች ነው አይደለም እንግዲህ እነዚህ አክራሪም ጽንፈኛም የሚቃወሙት፣ የሚደግፉት፣ የሚያከሩት። እንደዛ ከሆነ ለምንድን ነው ወደ ውይይት፣ ወደ ንግግር፣ ወደ መጠየቅ፣ ወደ መደራደር፣ መከራከር የማይኬዱ? ለምሳሌ ምን እንውሰድ? የቤተ ክርስቲያን አባቶች አሉ። በኦርቶዶክሱም፣ በካቶሊኩም፣ በጴንጤውም የቤተ ክርስቲያን አባቶች አሉ። ወንጌላውያን ይኖራሉ፣ ሰባኪዎች ይኖራሉ። በፖለቲካውም እንደዚሁ የድርጅት መሪዎች ይኖራሉ። በማህበራዊ ጉዳዮች ሽማግሌዎች እንደዚህ ይኖራሉ። እነዚህ ጋር እንግዲህ ከማዕከሉ ወደ ማፈንገጡ ወደ ሌላ ከሆነ ለምንድን ነው ቀረብ ብሎ እነሱን ማነጋገር፣ ማወያየት፣ መከራከር፣ ሌላ መረጃም ካለ ወደ መኮብለሉ፣ መጥፋቱ፣ ሌላ ድርጊት ከመፈጸሙ በፊት ወደዛ ለምን አይኬድም? እና ይሄ life ሁላችንም በትዳርም በምንም የተወሰነ ያህል በፖለቲካ ስርዓት፣ በአስተዳደር፣ በአለቃ፣ በምን perfect የሚባል ነገር የለም። ስለዚህ የመቻቻሉ የተወሰነ ያህል ለመቻል የተወሰነ ያህል ውስጥ ሆኖም መመልከት መቻል ይኖርብናል። ይሄ የመነቃቃት ያልሹም ጋር እንግዲህ በአማካይ ሲባልም እኮ ያው እንግዲህ እንደ normal curve እንዲህ አድርገን እንሂድና በዚህ ጫፍ ያለው በዚህ ጫፍ ያለው ጋር ነው እንጂ ከዛች የሆነ ያህል እኮ መቻቻል ይኖራል።
መነቃቃቱ የተወሰነ ያህል በእስልምናውም በክርስትናውም እንደሚኖር ነው የምረዳው። በኢትዮጵያም ካየሁት አለ፣ ይኖራል። አሁን ከዛ በጣም ወጣ ሲል ነው፣ በዚህም በኩል በጣም ወጣ ሲልና አልፎ ወደ ጥቃትና ወደ ሌላ ቡድን መመስረት እንዲህ ሲኬድ ነው አሳሳቢ የሚሆነው።
ከመድረክ ደግሞ ተጨማሪ ሀሳቦችን ፊት ሆነው የሚጨምሩልን ሀሳብ፣ ምክንያቱም ጽንፈኝነት ስንል መልኩ ብዙ ነው እያልን ነው፣ የሚገለጥበት መንገድ ብዙ ስለሆነ ሌሎች አተያዮችንም ደግሞ እንጨምርና ወደ እናንተ ደግሞ እዚህ ያላችሁትን ደግሞ ጥያቄዎች፣ ሀሳቦችን ደግሞ እናነሳለን። እንግዲህ ጽንፈኝነት፣ አክራሪነት እንደዚሁ ደግሞ በሃይማኖታዊ በፖለቲካ ሲሆን ሽብርተኝነት ምንድን ናቸው የሚሉትን ትርጉሞቹን ለማየት ሞክረናል። እንደዚሁ ደግሞ የዝንባሌያቸውስ እስከየት ድረስ ነው ገጽታቸውን የሚለውን ለመመልከትም ሞክረናል። ልዩነታቸውንም በጥቂቱ እንደዚሁ አነሳስተናል። ከዚህ በኋላ በሚኖረን ቆይታ እንግዲህ ቀደም ሲል ፕሮፌሰር ካነሱት ሀሳብ ውጪ በተጨማሪ በተለይ ከደህንነት አንጻር፣ ከስነሰብ አኳያ፣ እንደዚሁ ደግሞ ሚዲያውን ቀደም ሲል ፕሮፌሰርም ሲያነሱት ነበርና እንደዚሁ ከመገናኛ ብዙሃን ሚና አንጻር ያለውን ሁኔታ ደግሞ እንመለከታለን። ዶክተር ቃላብ ታደሰ፣ ዶክተር ጌታነህ መሀሪና ረዳት ፕሮፌሰር መኩሪያ መካሻ ፊት ይገኛሉ። እንግዲህ እንደ ተቀመጣችሁት ቅደም ተከተል እድል እሰጣለሁ።
ጥቂት ነጥቦችን ለማንሳት በዚህ አክራሪነትና ቴሮሪዝም በተመለከተ፣ የመጀመሪያው ይህ የአክራሪነትና የቴሮሪዝም ጉዳይ በምስራቅ አፍሪካም በዓለምም በደንብ ከትንሽነቱ ጀምሮ እስከ ፍሬው ወይም እስከ terrorism ድረስ የምናየው ነው። በእኛም በጎረቤት እስካሁን ድረስ ሰላም አስከባሪ በብዙ ሺህ የኢትዮጵያም ወታደሮች ያሉበት አልሸባብን እየተዋጋ እንገኛለን። በሱማሊያ አለ፣ በእስልምና አክራሪነት በደቡብ ሱዳን፣ በኡጋንዳ፣ በ Democratic Republic of Congo ደግሞ እንደ Lord Resistance Army አይነት አክራሪ የክርስትና እንከተላለን የሚሉም እያመሱት ይገኛሉ። ምስራቅ አፍሪካን ራቅ ስንልም አንቲ ባሌካ በ Central Africa Republic እስካሁን ድረስ አለ እንትኑ። ሌላው በዓለም ሚዲያ በጣም የተራገበው ከጥቂት ዓመታት በፊት በደንብ እንትን ያለው በማይናማር የ textbook ethnic cleansing የተባለው መንግስት ራሱ አስበው ethnic ሮሂንጃ እና ሙስሊም የሆኑትን ጠርጎ ወደ ባንግላዴሽ ያባረራል እና በዓለማችን ላይ እና በደንብ አፍጦ የምናየው ጉዳይ ነው። ሌላው ከዚህ concept ጋር የሚነሳው አንድ ንግግር አለ በእንግሊዝኛ፣ "Not all radicals are terrorists, but all terrorists are terrorists." ሀሳቡ አጥባቂ የሆኑ ሰዎች በሙሉ terrorist ኦች አይደሉም። ሰው የመግደል ፍላጎት የላቸውም። Terrorist ኦች የተባሉ ግን በሃይማኖትም ሊሆን ይችላል፣ በብሔር ሁሉም አጥባቂዎች ናቸው። ስለዚህ አጥባቂነትን ለሶስት ልንከፍለው እንችላለን። አንደኛው passive የሆነ አጥባቂ ይሆናል። ሰውን መጫን አይፈልግም፣ ግን የራሱን ብሔረሰብ ልብስ ይለብሳል፣ በጣም ይወዳል፣ የራሱን ሃይማኖት ህጎች በትክክል ይከተላል። ይሄ ሰው አጥባቂ ነው። Fundamental ልንለው እንችላለን፣ radical ልንለው እንችላለን። ሁለተኛው ደግሞ assertive የሆኑ ሰዎች አሉ። ይሄ ማለት የራሳቸውን የብሔረሰብ ቋንቋ፣ ባህል በሌላው ላይ ማድረግ ይፈልጋሉ። ነገር ግን ህጋዊ እና political የሆነ መስመርን ተከትለው ሁሉም አካባቢያቸው ያለ ሰው የእነሱን ሃይማኖት እንዲከተል፣ የእነሱን ባህል እንዲከተል የሚፈልጉ አሉ። ሌላው ደግሞ በሶስተኛ ደረጃ ሌሎችን ሚጫን fundamentalism አለ። ይሄ ማለት አስገድደንም ቢሆን የእኛን ሃይማኖት ወይም የእኛን ባህል የእኛን ቋንቋ እንጫን የሚላል እና ዋናው ችግር የሚመነጨው ሰዎች አጥባቂ መሆናቸው ሳይሆን በግዴታ ያንን ማህበረሰብ ለመለወጥ በሚሞክሩ ነው። ይሄ ሁለተኛው ነጥቤ ነው። ሶስተኛው ነጥቤ አክራሪነትን ስንመለከት ወይም terrorism ን ስናየው ጥቂት ሰዎች ይታዩናል። አጥፍቶ ጠፊዎች ወይም ሄደው ጠመንጃ አንስተው የሚዋጉ። ነገር ግን ስለ አክራሪነትና terrorism ስናወራ ረጅም እንደ iceberg ነው። በጫፉ ብቻ በባህር ላይ የሚታየን በረዶ፣ ነገር ግን ከስሩ ረጅም የሆነ ብዙ ትልቅ እንትን ያለው እና አንድን ሀሳብ የብሔረሰብ ሊሆን ይችላል፣ የሃይማኖት ሊሆን ይችላል፣ ያንን የሚደግፍ፣ ያንን ለዛ የሚዋጋ ጥቂት ግለሰብ ከስሩ Sympathizer ወይም የሚያዝኑለት በጣም ሰፊ ሰዎች ይኖራሉ። ከነዛ አለፍ ብሎ ደግሞ ያንን በገንዘብ የሚደግፉ እንደዛው ሰፋ ያሉ ሰዎች ይኖራሉ። በመቀጥሎ ደግሞ ከነዛ አክቲቪስት የሆኑ የሚያነቃቁ፣ ያንን በሚዲያ የሚያጦዙ ጥቂት ሰዎች አሉ። መጨረሻ ላይ ደግሞ ለዛ cause ራሳቸውን መስዋዕት ለማድረግ የሚሞክሩ ጫፍ ላይ ያሉ terrorist ኦች ወይም አክራሪ የምንላቸው አሉና ስለዚህ ነገር ስናወራ ሰፊ የማህበረሰብ መሰረት ያለው እንጂ ጥቂት ሰዎች የሚዋጉት ብቻ እንዳልሆኑ ልናውቅ ይገባናል የሚል ሀሳብ አለ። ሌላው አንድ ነጥብ መነሳት ያለበት፣ አንድ ሰው እንዴት terrorist ወይም ተዋጊ ይሆናል፣ አክራሪ ሆኖ ለብሔረሰቡ ሊሆን ለሃይማኖቱ እንዴት ይዋጋል ብለን ስናስብ እንደ process ልናየው እንችላለን። ሰውየው መጀመሪያ ከዛ ያንን የራሱን ብሔረሰብ እንደተበደለ ያንን መዋጋት እንዳለበት ሊማር ይችላል። በሃይማኖቱም እንደዛው። ነገር ግን catalyst የምንላቸው ነገሮች አሉ። አንድን የተቀመጠ በተማሪ ሊሆን ይችላል፣ ሰራተኛ ሊሆን ይችላል፣ በቢሮ ያለ ሰው ያ አመለካከት ነበረው። ነገር ግን ብድግ ብሎ ተነስቶ ተዋጊ እንዲሆን ወይም ራሱን አጥፍቶ ጠፊ ለመሆን ሌላ ቦታ ሄዶ እንዲሰለጥን የሚያደርገው ብዙ፣ ለምሳሌ ወደ 5000 የሚጠጉ አውሮፓውያን ሄደዋል ISIS ሊዋጉ። Catalyst event ኦች ያስፈልጋሉ። እናታቸው ስትሞት personal depression ሊሆን ይችላል። ከስራ ሲባረሩ እንደዚህ እንደዚህ አይነት ነገሮች important ናቸው ብለን ልናስብ እንችላለን። ሌላው ፕሮፌሰር አፍሪካ ህብረት ያስቀመጠውን ሲጠቅሱ በዘጠነኛነት ያስቀመጡት፣ እኔ ግን በጣም important ነው ብዬ ማስበው፣ weak የሆኑ መንግስታት ለ terrorism ተጋላጭ ናቸው። ዋና መርሳት የሌለብን ጉዳይ ሁላችንም ይሄንን ወርቃማውን አማካኝ መንገድ ልንሄደው አንችልም። ይሄ ሀቅ ነው። አንድ ሀገር ውስጥ ሁሌ ጽንፈኞች አንድን የሚፈልጉትን የፖለቲካም ሆነ የሃይማኖት ሆነ የብሔር ideology በ violent መንገድ ለማስፈጸም የሚሞክሩ ሰዎች አይጠፉም። ስለዚህ ከዚህ ጋር ተያይዞ የውጭ ስፖንሰሮች ሁሌ ይኖራሉ። በዓለም ታሪክ እስካሁን ድረስ ለወደፊቱ የሚቀጥል ነው እና ጠንካራ የሆነ ደህንነት፣ ጠንካራ የሆነ ፖሊስ፣ ጠንካራ የሆነ መከላከያ፣ ጠንካራ የሆነ የ cyber security ከሌለን እየለመንን ወይም እንደዚህ ነው አንድ መግባባት ይገባናል እያለን ልንቀጥለው እንደማንችል ሊረጋገጥ ይገባል እና ጠንካራ የሆነ የደህንነትና የፖሊስ እያንዳንዱ ሰው ምንድን ነው የሚሰራው፣ እንዴት ነው ያለው አመለካከቱን የሚል ልናጠነክር ይገባል። የመጨረሻ conclusion፣ አንድ ማህበረሰብ እንደዚህ የአክራሪነት የአሸባሪነት ሁኔታዎች ሲታዩ አንድ ነገር ተፈጥሯል ማለት ነው። የማህበረሰባዊ በሰላም የመኖር የማህበረሰቡ culture ተሸርሽሮ አልቋል ማለት ነው። ሰዎች ጨክነው አንድን ሰው መግደል ከጀመሩ በሃይማኖት ልዩነቱ፣ በፖለቲካ አመለካከቱ ምክንያት፣ ይሄ ከሆነ ቀይ መብራት በርቷል ማለት ነው። ስለዚህ የማህበረሰባዊ የሚያስተሳስሩን ነገሮች እየተሸረሸሩ ስለሆነ የሚመለከታቸው አካላት እዚህ ላይ ሊያተኩሩ ይገባል ብዬ አስባለሁ። አመሰግናለሁ።
ፕሮፌሰር ሀብታሙ አክራሪነት እንደገና ደግሞ ጽንፈኝነትና አሸባሪነት ሂደት መሆኑ፣ በሂደት ውስጥ እያደገ ወደ አደገኛ ሁኔታ ሀገርን እስከ ማፍረስ እንደሚደርስ ነግረውናል። ሙሉ ስዕል ሰጥተውናል። በዚህ ለማመስገን እፈልጋለሁ። እኔ የማተኩርበት ሁለት ነጥቦች ናቸው። አንዱ በኮሙኒኬሽን ዘርፍ ምን መስራት አለብን፣ በሚዲያው ዘርፍ ደግሞ ምን ማድረግ አለብን የሚሉት ጉዳዮች ላይ ነው። ታስታውሱ እንደሆነ የአልቃይዳው መሪ የነበረው አልዛሃዊ በ1990ዎቹ ውስጥ ሲናገር የነበረው የእኛን ሀሳብ ለማስፈጸም ሚዲያውን በሚገባ መጠቀም አለብን። ሚዲያውን ስንጠቀም ነው የበለጠ ሀሳባችንን ልናሳካ የምንችለው በሚል ቪዲዮዎችን እያዘጋጀ ይልክ እንደነበር ታስታውሳላችሁ። ይህም በአልጀዚራ ብዙ ጊዜ እየቀረበ ብዙ የአሸባሪዎችን ሁኔታ ሲያሳየን ነበር። እንግዲህ ጽንፈኝነት ወይም ደግሞ ይሄ አዋኪ ጽንፈኝነት የምንለው፣ አሸባሪነት የምንለው ነገር የግጭትና የጥላቻ communication ን የሚከተል ነው። ዞሮ ዞሮ communicate ያደርጋል ማለት ነው። ቅድምም እንደተባለው እጃችንን አጣጥፈን በመቀመጥ አይደለም፣ አጸፋዊ የሆነ እርምጃ ማለትም counter narrative መውሰድ መቻል አስፈላጊ ነው። ከ communication አንጻር እንግዲህ ሁልጊዜ በምክክር የሚዳብር ገንቢ የሆነ communication መፍጠር መቻል ይኖርብናል ማለት ነው። ይሄ እንግዲህ constructive communication through dialogue የሚባለውን አካሄድ መከተል እና ይህንን የ communication ሂደት መጠቀም ያስፈልጋል ማለት ነው። ስለዚህ አንድ ወገን የሆነ monologic የሆነ የ communication ሂደት ብቻ በመከተል እነዚህን ጽንፈኝነትን፣ አክራሪነትን እና ሽብርተኝነትን መዋጋት የሚቻል አይመስለኝም። ስለዚህ የዚህ የ communication ባህሪያችን ራሱ እኛ ያለንበት በሀገራችን መለወጥ መቻል አለበት ማለት ነው። ወደ dialogic communication መሄድ አለብን። ይሄ dialogic communication የምንለው ምንድን ነው? ብዝሃ የሆነ ስነ አመክንዮአዊ communication ንድፈ ሀሳብን ተከትለን እዛ ላይ ተመስርተን ስትራቴጂ፣ የ communication ስትራቴጂ መቅረጽ ይኖርብናል። በዚህ በኩል ደግሞ የኮሚኒኬሽን ጽህፈት ቤት አለን። ይሄ የኮሚኒኬሽን ጽህፈት ቤት በዚህ በኩል በደንብ አስቦበት ሊሰራ የሚገባ ይመስለኛል። እንግዲህ communication በምንሰራበት ጊዜ የተለያዩ ዘውጎችን መከተል ይኖርብናል። ምክንያቱም dialogic የሆነው ብዝሃነትን ሊያሳትፍ የሚችል የ communication አካሄድ ስትራቴጂ በምንከተልበት ጊዜ ራስን ከማወቅ፣ እኔ ማን ነኝ ብሎ መነሳትን ይፈልጋል። የራስን ችግር በሚገባ መገንዘብን የሚፈልግ ይመስለኛል። ሁለተኛው ነገር ሌሎችን ማወቅ ነው። ምንድን ነው ጽንፈኞቹ፣ አክራሪዎቹ፣ አሸባሪዎቹ የሚፈልጉት ነገር ምንድን ነው? ችግራቸው፣ አጀንዳቸው ምንድን ነው? አካሄዳቸው ምንድን ነው? ምን እቅድ አላቸው የሚለውን በሚገባ መተንተን ይፈልጋል። ሌላው context ነው። አውዱን በሚገባ መረዳት፣ ሀገራችን በምን ሁኔታ ላይ ነው ያለችው? ይህን context እስካላወቅን ድረስ መልሰን ይሄ counter narrative ን ልንሰራ አንችልም። ስለዚህ ይሄን ማየት፣ ሌላው ባህላችን ነው። የአንድ ሀገር ባህል የራሱ የሆነ ብዙ መፍትሄዎችን ይዞ ይመጣል። ስለዚህ እነዚህ መፍትሄዎች ከውስጥ ከሀገር ውስጥ ያለውን የሀገርን ባህል ተገንዝበን ልንሰራው የሚገባቸው ብዙ ነገሮች አሉ። ሌላው እንግዲህ ይህን ሁሉ ከሰራን በኋላ ለችግሮቻችን ትርጉም መስጠት ነው። ትርጉም ነው የምንሰጠው። ስለዚህ ሌሎችን ካወቅን፣ ራሳችንን በሚገባ ከተነተንን፣ ሀገራችን ውስጥ ያለውን የሀገራችንን ባህል፣ ይሄ ከበራውን፣ አጠቃላይ ሀገረሰባዊ ልማዱን፣ እነዚህም በዝርዝር አውቀን በምን አይነት መንገድ tackle እናደርግ ብሎ መስራት ያስፈልጋል ማለት ነው። እንግዲህ ብቻውን ስትራቴጂ መንደፍ በቂ አይደለም። በተለይ በዚህ ላይ የሚሰሩ፣ በተለይ እንደ ኮሚኒኬሽን ጉዳዮች ያለ ጽህፈት ቤት ከሌሎች ማለትም ከአካዳሚክ ማህበረሰቡ፣ ከሚዲያ፣ ከበሰሉ የሚዲያ ባለሙያዎች ጋር፣ ከፖሊሲ አውጪዎች ጋር በጋራ ሆኖ ዝርዝር የሆኑ ጥናቶችን በማድረግ እዛ ላይ መስራት አስፈላጊ ይመስለኛል። ስለዚህ ቅንጅት የሚፈልግ ስራ ነው። እንዲሁ በተናጠል ብቻ የምንሰራው የምንወጣው ነገር አይደለም። ሌላው ጉዳይ ማንሳት የምፈልገው በሚዲያው ረድፍ ረገድ ምን ይደረግ ነው። በሚዲያው ረገድ በአሁኑ ጊዜ በአብዛኛው ብዙ ሀገራት የሚሰሩበት ገንቢ የሆነ የሚዲያ አሰራር ወይም ደግሞ ገንቢ ጋዜጠኝነት፣ constructive journalism የሚባለው አካሄድ እጅግ በጣም ጠቃሚ ነው። ምክንያቱም ጽንፈኞች፣ አሸባሪዎች አፍራሽ የሆነ ስራ ስለሚሰሩ በእኛ በኩል ደግሞ ገንቢ የሆነ counter ነገር መስራት በጣም ያስፈልጋል ማለት ነው። ግን ጥያቄው ሚዲያው ራሱ ከጽንፈኝነት የነጻ ነው ወይ ነው። ቅድም ፕሮፌሰር ሀብታሙ እንዳሉት የጎሳ፣ የሃይማኖት፣ የፖለቲካ ጽንፈኝነት እያለ ሚዲያውም ላይ ያ የማይንጸባረቅበት ምንም አይነት ምክንያት የለም። ስለዚህ ጽንፈኝነቱ ራሱ በሚገባ መታየት መቻል አለበት። አሁንም እንደምለው የኮሚኒኬሽን ጉዳዮች ጽህፈት ቤት፣ የማስ ሚዲያ ባለስልጣን በጋራ ሆነው ከሚዲያው ጋር በቅንጅት መስራት መቻል ይኖርባቸዋል። ስለዚህ በጽንፈኞች ላይ የሚሰራው ስራ በጣም የተቀናጀ እንዲሆን የሚዲያ ፎረም ያስፈልጋል። አሁን ሚዲያው እንደምታዩት በጣም የተበጣጠሰ፣ በየክልሉ የተለያየ፣ በፖለቲካ ተጽዕኖ ስር የወደቀ፣ በጎሳ ተጽዕኖ ስር የወደቀ ስለሆነ ይሄ አንድ ትልቅ የሚዲያ ፎረም የሚያስፈልገን ይመስለኛል። ይሄ ምንድነው እንግዲህ ይሄ conversational media leadership መምረጥ ካልቻል፣ ያንን እየተጠቀም ይህን ችግር፣ ኢትዮጵያ ውስጥ ያለውን ችግር ማስወገድ ካልቻል አሁንም የምንፈልጋት ሀገራችን ወደ ብልጽግና ልትራመድ አትችልም። ሌላው ሚዲያው ዝም ብሎ ይሄ የእሳት አደጋ ወይም የዘመቻ ስራ አይደለም መስራት ያለበት፣ ዘላቂ የሆነ ገንቢ የሆነ የሚዲያ ስራዎች መሰራት መቻል አለባቸው። እንደምታውቁት የሆነ ወርክሾፕ ይደረጋል፣ የሆነ ወግ ፕሮግራሞች ይከናወናሉ። ከዛ በኋላ እነዚህ ጉዳዮች በሙሉ ተነው የሚጠፉ ናቸው። ወደ መሬት የሚወርዱበትን ሁኔታ እኔ እስካሁን ብዙም አላየሁም። ስለዚህ የሚመለከታቸው መስሪያ ቤቶች አሉ። እነዚህ ወደ መሬት ማውረድ አለባቸው። ሌላው ህብረተሰቡ ውስጥ በጥናት ላይ በተመሰረተ ህብረተሰቡ ውስጥ የሚታዩ ችግሮችን ነቅሶ በማውጣት map ማድረግ ያስፈልጋል። ምንድን ነው ችግራችን? ወደ ሚዲያው መቅረብ ያለበት፣ መወያየት ያለበት። ምክንያቱም ሚዲያው የመተንፈሻ አንዱ platform ነው። ማህበረሰቡን ማዕከል ያደረገ የምክክር መድረኮች ወይም ደግሞ community conversation የሚባል አሰራር አለ። ይሄ ዝም ብሎ የከተማ ጋዜጠኝነት ሳይሆን ህብረተሰቡ ጋር ዘልቆ የሚገባ የሚዲያ conversation በጣም መሰራት ያለበት ያልተሞከረ ስራ ነው። ስለዚህ በዚህ ላይ ብንሰራ ጥሩ ይመስለኛል። ስለዚህ ሚዲያው በራሱ ስትራቴጂካዊ የሆነ እቅዶች እንዲኖሩት ያስፈልጋል። ቅድም እንዳልኩት ገንቢና ሰላም ጋዜጠኝነት ማራመድ፣ ሌላው ነገር የመዝናኛ ሚዲያዎችን ደግሞ እንዴት እንጠቀምባቸው። ህብረተሰባችን ድራማ ይወዳል። በድራማ ውስጥ ህብረተሰቡን ብዙ ማስተማር ይቻላል። ይህም ማድረግ ይቻላል።
ቁጥጥሮች አስፈላጊ ናቸው። ምክንያቱም ልቅ ነገር ምንጊዜ መሆን የለበትም። ስለዚህ ያን መስራት ያስፈልጋል። የቅድም እንደተጠቀሰው አብዛኛውን የጥላቻ ንግግር የሚዘሩት የዲያስፖራው ወገን ነው ተብሏል። እዛ ላይስ ምንድን ነው ሚዲያው መስራት ያለበት? ይህን ማቀድ ያስፈልጋል። ስለዚህ ማህበራዊ ሚዲያውንም ሳንስት ገንቢ የሆነው የሚዲያ ስራዎች መስራት አለበት እላለሁ። አመሰግናለሁ።
በመጀመሪያ ፕሮፌሰርን ማመስገን እፈልጋለሁኝ። እርሳቸው እንደጠቀሱት ወደ field ኣቸው ወደ social psychology በማመዘን ነው ትንታኔያቸውን ያቀረቡልን። እኔ ደግሞ ወደ አንትሮፖሎጂ ጎተት አድርጌ ለማየት ነው የምፈልገው። እንግዲህ በአብዛኛው የኢትዮጵያ ፖለቲካ በብሔር ተኮር ስለሆነ አክራሪነትን፣ ጽንፈኝነትን ስናወራ በአብዛኛው ከባህልና ከቋንቋ ጋር ስለሚያያዝ ያንን ትኩረት ለመስጠት ፈልጌ ነው። እና ብዙውን ጊዜ ይሄ ብሔር፣ ብሔረሰብ፣ ህዝቦች የሚለው ቃላት define አልተደረጉም በኢትዮጵያ context። ስለዚህ እኔ ethnic groups፣ ethnic identity እያልኩ ነው የምናገረው። ይሄ በ literature ኡ neutral የሆነ term ስለሆነ ነው። ለምሳሌ ethnic groups የምንላቸው የጋራ ታሪክ፣ መጠሪያ ስም፣ ኦሮሞ፣ አማራ እንደሚለው ማለት ነው። ባህል፣ ቋንቋ፣ መልክዓ ምድር፣ ቀደምት መኖሪያ ወይም ደግሞ homeland የምንለውን ወይም ደግሞ አንዳንዴ የዘር ሐረግ መነሻ ትረካዎችን የሚጋሩ ህዝቦችን፣ ይሄ regardless of the population ማለት ነው፣ size ማለት ነው። ከእኛ አገር 80 ብሔር ብሔረሰቦች አሉ ከተባለ 80 ethnic groups አሉ ማለት ነው ባጭሩ። እና ethnic identity እንግዲህ ከነዚህ ከተገለጹት ነጥቦች ማለትም የጋራ መጠሪያ ስም፣ ባህል፣ ቋንቋ፣ መልክዓ ምድር ጋር በጥብቅ የተቆራኘ ማንነት ተብሎ ሊተረጎም ይችላል። ከአንድ ethnic group ጋር ያለ ስነ ልቦናዊ፣ ማህበራዊ ቁርኝት፣ ትስስር፣ ወገናዊነትን ያመለክታል። ይሄ እንግዲህ በጣም deep rooted የሆነ ነገር ስለሆነ ነው ብዙ ጊዜ ፖለቲከኞች የሚጠቀሙበት። ስለዚህ ይሄንን ከአንትሮፖሎጂ ንድፈ ሀሳቦች አንጻር እንኳን ብናየው ባጭሩ ጠቅለል ባለ መንገድ ለምሳሌ የ primordial ንድፈ ሀሳብ አቀንቃኞች ምንድን ነው የሚሉት? Ethnic identity የብሔር ብሔረሰብ ማንነት ማለት ነው። ጥልቅ መሰረት ያለው፣ ከውልደት እስከ እልፈት የሚኖር፣ ascribed የሆነ፣ ተፈጥሯዊ የሆነ፣ የማይለወጥ፣ በቀላሉ የማይለወጥ ማለት ነው፣ ማንነት ነው ብለው ይከራከራሉ። የ constructivist ንድፈ ሀሳብ አቀንቃኞች ደግሞ ethnic identity በማህበረሰብ መካከል በሚከወኑ የእርስ በርስ ግንኙነቶች፣ መስተጋብሮች አማካይነት በተለያዩ አውዶች፣ ታሪካዊ ሊሆን ይችላል፣ ማህበራዊ አውዶች ውስጥ የሚሰራ፣ ሁልጊዜ ደግሞ በለውጥ ሂደት ውስጥ ያለ አድርገው ነው የሚስሉት። Instrumentalist ኦቹ ደግሞ ethnic identity በታሪካዊና ተምሳሌታዊ ትውስታ ላይ ቢመሰረትም ልሂቃን፣ እንግዲህ የብሔር ፖለቲካ ልሂቃን ሊሆኑ ይችላሉ፣ እንደ ሁኔታውና አስፈላጊነቱ የሚዘውሩት፣ manipulate የሚያደርጉት፣ ለልሂቃኑ የኢኮኖሚ፣ የፖለቲካ ፍላጎት ማስፈጸሚያ በሚሆን መንገድ ሊቀረጽ የሚችል፣ ጥቅም ላይ ሊውል የሚችል ነው ብለው ይከራከራሉ። እንግዲህ እነዚህን ሶስቱን ስናይ በእኔ ምልከታ የሶስተኛው ንድፈ ሀሳብ በተወሰነ ደረጃ ይሄን ነገር የሚገልጸው ይመስለኛል። ከዚህም አንጻር እንግዲህ በሀገራችን ውስጥ ያለውን ፖለቲካ ሁኔታ ስንመለከት ethnic identity ን እንደ መሳሪያ በመጠቀም mass mobilization፣ በርካታ ደጋፊ ለማግኘት፣ ለማንቀሳቀስ፣ በተለይም ቀደም ሲል እንደተጠቀሰው sensitive የሆኑ ጉዳዮችን በነዛ ላይ መሰረት በማድረግ ልዩነትን አጉልቶ መሳል፣ ለምሳሌ ጥርጣሬን፣ ፍራቻን መዝራት፣ የተጎጂነትን፣ የተጠቂነትን፣ የብሶትን ስሜቶች መጫር፣ ማባባስ፣ ሌሎችን በጠላትነት መፈረጅ ወይም ደግሞ የስጋት ምንጭ አድርጎ መሳል፣ አንዳንዴም ተከታዮቻቸውን በማንነት ፉክክር ስሜት ውስጥ እንዲዋጡ ማድረግና የመሳሰሉትን እናያለን። ይሄ የምናስተውለው ነገር ነው፣ የምንመለከተው ነገር ነው። ከዛም አልፎ የኛ የሚሉትን ethnic group የበላይ አድርጎ መሳል በተለያየ መንገድ፣ ለምሳሌ ከታሪክ አስተዋጽኦ አንጻር ሊሆን ይችላል፣ ወይም ከባህል አንጻር፣ ከ resource አንጻር፣ አንዳንዶቹም ከጀግንነትም አንጻር ቢሆን ወዘተ፣ ከህዝብ ብዛትም አንጻር ሊሆን ይችላል። እና ይሄንን በመጠቀም እኛ በ anthropology ethnocentrism የምንለው concept አለ። ሰዎች በጣም ወደ ውስጣቸው እንዲያስቡና ሌሎችን ከነጭራሹም consider እንዳያደርጉ የሚያደርግ ሁኔታ ውስጥ የመክተት ነገር ነው። እንግዲህ ይሄን ስንል ምክንያታዊ በሆነ መንገድ የሚሰሩ የ identity politics አራማጆች ወይም ፓርቲዎች የሉም ማለት አይደለም። ግን በብዛት የምንመለከተው ይሄንን ነው ብዬ ነው ማምነው። በዚህ ምክንያት ምናልባት ethnic extremism ወደዛ እየሄድን ነው ወይ? የምናያቸው ነገሮች፣ በቅርብ ዓመታት የምናያቸው ለምሳሌ ማንነት መሰረት ያደረጉ ፉክክሮች፣ ያለመተማመን፣ ጥላቻ፣ ማግለል፣ ሌሎችን dehumanize ማድረግ፣ ጥቃት መፈጸም፣ ማፈናቀል፣ ለምሳሌ የግጭቶች መበራከት፣ የስርዓት አልበኝነት መስፋፋት፣ አሁን በግልጽ የምናያቸው የሀገራዊ አንድነት መዳከም፣ ከዛም አልፎ ለውጭ ጣልቃ ገብነት ተጋላጭነት እያደገ መሄዱን ስናይ፣ የሰዎች እንቅስቃሴ፣ የንግድ ስራዎች መቀዛቀዝ፣ የካፒታል ፍሰት፣ የልማት የኢንቨስትመንት መዳከም፣ ይሄ ሁሉ ከዚህ ጋር የተያያዘ ነው ብዬ ነው የማስበው። በተወሰነ ደረጃም ቢሆን ምክንያቶቹ ብዙ ሊሆኑ ይችላሉ። እና ዞሮ ዞሮ እንግዲህ ወደ መፍትሄ ነው ብዙ ጊዜ የምንሄደውና መፍትሄውን ያው አንድ ሁለት ብሎ ማስቀመጥ በጣም ከባድ ሊሆን ይችላል። ነገር ግን አንደኛው ዋና ቁም ነገር ምናልባት ቀደም ሲል ከኔ በፊት የተናገሩት ተናጋሪ እንደጠቀሱት ባለድርሻ አካላት የምንላቸው ከትምህርት ተቋማት ጀምሮ መገናኛ ብዙኃን፣ የሲቪክ ማህበራት ሊሰሩባቸው የሚችሏቸው፣ ሊያተኩሩባቸው የሚገባ፣ ማተኮር ይገባቸዋል ብዬ የማስበው አንደኛ የባህልም ሆነ የቋንቋ ብዝሃነት እውነታ ነው፣ እውነት ነው። ይሄ እውነት ደግሞ ለኢትዮጵያ ብቻ የሚሰራ አይደለም። ኢትዮጵያ ብቻ አይደለችም የብሔር ብሔረሰቦች ሀገር። ኬንያም፣ ሱዳንም፣ South Sudan ም፣ ናይጄሪያም ከኛ የበለጠ ቁጥር ያላቸው ethnic group ያላቸው አሉ። ያ ማለት የባህል ብዝሃነት እውነት ነው፣ እውነታ የሆነ ነገር ነው። ነገር ግን በአንትሮፖሎጂ ጥናት balance አድርገን የምናየው የባህል ብዝሃነት እንዳለ ሁሉ በባህሎች መካከል መጠነ ሰፊ ትስስር አለ፣ መወራረስ አለ፣ ተመሳሳይነት አለ። ይሄ cross cultural similarity የምንለው ነው። ይሄንን ማሳየት ያስፈልጋል። ሙያዊ በሆነ መንገድ፣ ተከታታይነት ባለው መንገድ በዚህ ላይ መስራት ይቻላል። እንዲሁም ሁላችንን የሚያስተሳስሩ የጋራ እሴቶች አሉ፣ ባህሎች አሉ እያልን ብዙ ጊዜ እናወራለን። ይሄ ግን መሬት በነካ መንገድ መሰራት አለበት፣ በባለሙያዎች መሰራት አለበት። ለምሳሌ እኔ አንዳንድ ሚዲያ ላይ ያነሳሁት ይሄ የእንሰት ባህል አካባቢ የሚባለው በ vivid በሆነ example በባህሎች መካከል፣ በ ethnic group ኦች መካከል ያለውን ጥልቅ ትስስር ያሳያል። የእንሰት culture ብዙዎቻችን እንደምናውቀው ኢትዮጵያውያን ናቸው ምናልባት ከ6000 ዓመታት በፊት ያላመዱት እንሰትን በኢትዮጵያ ውስጥ ማለት ነው። ኢትዮጵያ ውስጥ ብቻ ነው እንሰት በምግብነት የሚታወቀው። እና ይሄ ባህል ከዚህ ከመሀል ሀገር ጀምረን እስከ ደቡብ ኦሞ ብንሄድ ኩሻዊ ቋንቋ የሚናገሩ በርካታ ብሔረሰቦች ከኦሮሞ ጀምሮ ሀዲያ፣ ከምባታ፣ ሲዳማ እያልን መሄድ እንችላለን። ሴማዊ ቋንቋ የሚናገሩ ጉራጌ፣ ሀዲያ፣ ማነው ጉራጌ፣ ስልጤን መውሰድ እንችላለን። የኦሞ ቋንቋ ተናጋሪዎች ከወላይታ ጀምሮ ከምባት፣ ማነው ነው ሀዲያ፣ sorry፣ ወላይታ፣ ጋሞ፣ ጎፋ እያልን እስከ አሪ ድረስ South ኦሞ ብንሄድ ማለት ነው። እነዚህን ሁሉ ምናልባት 20 30 ethnic groups የሚያካትት በዛ area ላይ የተንሰራፋ ባህል ነው። እዛ ውስጥ ብዙ ተመሳሳይነቶችን እናያለን። ይሄ እንዴት ሊሆን ቻለ? ለምሳሌ
እንትን ጠቅለል እናድርጋቸውና ሀሳቦች ሲነሱ በኋላም
No, በቃ ልጨርስ ስለሆነ ነው። ከዛ እንግዲህ የፖለቲካ ልሂቃንም እንደዚሁ አስተዋጽኦ ይኖራቸዋል ብዬ አስባለሁ። በእነዚህ ነጥቦች ለምሳሌ የማንነት ፖለቲካን ከዲሞክራሲ ጋር ማስተሳሰር፣ ማሰናሰል የሚቻልበትን መንገድ ቢሰሩበት፣ ቢሰራበት፣ ሁለተኛ ደግሞ አካባቢያዊና ሀገራዊ ፖለቲካን ማጣጣም። ይሄን ካልቻልን ወደፊት መራመድ ስለማንችል ነው። በመጨረሻ ማንኛውንም ጭቆናና ኢፍትሐዊነት በሁሉም ቦታ በማንኛውም ጊዜ በማንኛውም ሁኔታ መዋጋት ያስፈልጋል። ለእኔ ቡድን ብቻ የምንለው right ሊኖር አይችልም። Right ኦች universal ናቸው። ፍትህም ለሁሉም መዳረስ ያለበት ነገር ነው። ስለዚህ በዚህ በኩል ምናልባት የኔልሰን ማንዴላን አንድ አጭር quotation አንብቤ ባቆም ጥሩ ነው ብዬ አስባለሁ። በእንግሊዝኛ ነው ያለው እና ላንብበው። እንዲህ ይላል፦ "I have fought against white domination. I have fought against black domination." ይሄ በጣም strong ነው ለእኔ። ምክንያቱም የወቅቱ ትግል አፓርታይድ ላይ ያተኮረ ነው፣ የነጮች የበላይነት ላይ ያተኮረ ነው። ነገር ግን ኔልሰን ማንዴላ በህይወቴ ዘመን የነጮችን የበላይነት ተዋግቻለሁ፣ የጥቁሮችን የበላይነት ጭምር። ይህንን እንደው ለብዙ የፖለቲካ ሰዎች እንደዚህ በመርህ የተመራ ፖለቲካ ቢኖረን ሀገራችን ከዚህ ምስቅልቅል ውስጥ ትወጣለች ብዬ ስለማስብ ነው። አመሰግናለሁ።
እንግዲህ አጠቃላይ ሁላችን የሚያስማማው ነገርና ብዙዎቻችን ብንመለከተው በተለይ እነኛ ያነሳናቸው ጽንፈኝነት፣ አክራሪነትና አሸባሪነት የምንለው ላይ እኔ ያልኩት ብቻ ትክክል፣ እንዲሁም ደግሞ እኔ ከሰማሁት ውጭ ያለው ያልተነገረ ነው የሚሉና እኔ ያልገባኝ ነገር እንዴት ልክ ይሆናል ብሎ መከራከር ወይም የራስን ጥግ እንደ መያዝ እንደሆነ አጠቃላይ እንግዲህ ካነሳናቸው ነገሮች መያዝ የምንችላቸው ነጥቦች ናቸው። ወደ እናንተ ወደ መድረኩ አመጣዋለሁ።
ስለ አክራሪነት፣ ጽንፈኝነት ወይም ሽብርተኝነት በምናወራበት ጊዜ በመጀመሪያ ደረጃ ቅድም በመድረክም ሌሎች ምሁራን ባቀረቡት መልኩ ትንታኔዎች የሚያስማሙ ናቸው። በዋናነት የኔ የሚለው አመለካከት ሰዋዊነትን ወይም የመመልከቻ ወይም የመፍረጃ ሁኔታችንን ሲመለከት ነው። ሰው ምክንያታዊ ፍጡር ነው። ሰው ሰብአዊነት ፍላጎት አለው። ሰው ፍትሃዊ ነው። ሰው በእኩልነት ያምናል። ግን ማንኛውም ነገር ለእኔ በሆነ መልኩ ማየትና ለእኔ ለሱ ለእኔ ያልሆነው እኔ ማን ነኝ እኔ ማን አይደለሁም በሚል definition ውስጥ በመነሳት ሲታይ ግን ነገሮች ሁሉ ይዛባሉ፣ ይበተናሉ። ይህን ሰብሰብ አድርጌ ወደ እኔ ወደ ምመራው ተቋም ወዳለው አውድ ብመጣ የተሻለ ማመላከት እችላለሁ። በፊት አንድ ወንድሜ ሲገልጽ የተለያዩ አይነት ጽንፈኝነቶችን ይታያል። ለምሳሌ አንዱ passive የሆነ አጥባቂነት ሊታይ ይችላል። በሌላ መልኩ assertive ይሆናል። Passive የሆኑ assertive የሆኑ አጥባቂዎች ሀሳባቸው አሁንም የኔ የኔ ይበልጣል፣ የኔ ነው ጥሩ፣ በሌላ መልኩ ደግሞ እኔ ያልሆንኩት ነገር በሙሉ dehumanize የማድረግና ይሄ ከሰብአዊ ክብር ማውረድ አሳልፎ ደግሞ የማሰይጠን አይነት ምልከታዎች የሚወጡትና ወደ assertive ለመሻገር medium ሆኖ የተፈጠረው ሚዲያ ነው። ሰዎች በውስጣቸው አጥብቆ የሚይዙትን፣ ለራሳቸው የሚያወሩትን ለሰዎች ለመናገርና በብዛት ለማድረስ ሚዲያን በሚጠቀሙበት ጊዜ ሰዎች ሌላ አካባቢ ላይ በተመሳሳይ ስሜት ይንጸባረቃል። አይ ያንተ አይደለም፣ አንተ ትክክል አይደለም፣ የኔ ነው የሚል ነገር ይመጣል። ስለዚህ በጽንፎች መካከል መካረሮችን ያመጣል። በሀገራችን ያለውን ሚዲያ ስንመለከት ከመጣንበት የ political ታሪክ ጋር በመነሳት በተለይ ባለፈው በነበረው ethnocentrism በተባለው መልኩ ethnicity ማዕከል ባደረገ የፖለቲካ አካሄዳችን ስንመለከት ሚዲያውም ራሱ የትኛውን ሀሳብ የሚወክል ሚዲያ ነው ከማለት ይልቅ የማን ሚዲያ ነው ለማለት የቀረበ ነው። ምክንያቱም እነዚህ አካላት አሁን ደግሞ ከ mainstream ሚዲያ ወጥቶ ወደ ማህበራዊ ሚዲያ በሚመጣበት ጊዜ አጠቃላይ አሰላለፋቸውን ስንመለከት የራሳቸውን group ወይም እኔ የሚሉትን አካል ሀሳብ የሚደግፍ የዓለምን ሁኔታ ትክክልና ውሸትን፣ ትክክል ነው ሀሰት፣ መልካምና መጥፎን የሚለኩት ለግላቸው ወይም ለእኔ ከሚለው ሀሳብ ካለው ጠቀሜታ አንጻር ነው። ስለዚህ የሚሰጥ መግለጫ፣ የሚሰጥ ውሳኔ፣ የሚሰጥ ምናምን ለቡድን ይጠቅማል ከተባለ ትክክል ነው።
በጣም የሚገርመኝና በዚህ ሚዲያ ላይ ያየሁት በሁለት ጽንፈኛ ሀሳብ ሰለባ በሆኑ ሚዲያዎች መካከል ግጭት ይታይና አንደኛው ራሱ እኛ መሀል ላይ የሚወቅሰን እንዴት የጽንፈኛ ሀሳብን አያቆምም ብሎ የሌላኛውን ነው የሚገልጸው። Because ወደ ራስ አይመለከትም፣ የራስ ትክክለኛ ብሎ ተቀብሎታል። ያኛው ደግሞ ምን ይላል? መገናኛ ብዙኃን ባለስልጣን ለምንድን ነው እንዲህ ሲያደርጉ ማያስቆመው ይላል። ሁለቱም ሰለባ ሆነው ግን ወደፊት ነው እንጂ ወደ ሌላኛው ነው እንጂ የሚመለከት ወደ ውስጥ እንዳያይ የሚያደርግ ከሰውነት የሚያወጣ ግርዶሽ ነው። ስለዚህ ይህን ነገር ቅድም ወንድሜ ሲለው በነበረው መልኩ እንደ ህብረተሰብ ራሳችንን ወደ ሰብአዊነታችን በመምጣት፣ እንደ መንግስት ደግሞ በሚናው ደረጃ ይህ መሀልን ወርቃማነት ወርቃማውን አማካይ መጠበቅ የሚችለውና ሚዛኑን መጠበቅ የሚችለው በህብረተሰቡ ውክልና የተሰጠው ስልጣን የተሰጠው መንግስት ነውና የፍትህን የህግ በላይነት ሲቀመጥ እኒህ ነገሮች መስመር ይይዛሉ የሚል ሀሳብ ለማለት ነው።
ስለ ጽንፈኝነትና አክራሪነት ስናወራ በቃላቶቹ መሀል ያው የተለያየ ትርጉም ያላቸው ይዘት አሉ። ለምሳሌ አሁን ጽንፈኝነት በ far right፣ far left የሚል አውሮፓ ውስጥ በተለይ በአሁን ጊዜ French for France፣ Hungary for Hungarians የሚሉ የተለያዩ ፖለቲከኞች የተነሱበት ሁኔታ አለ። ሆኖም ግን እኔ እንኳ ማተኮር ፈልገው በሀገራችን ያለውን ነባራዊ ሁኔታ ነው። በተለይ አሁን ላይ ያው እነዚህ ሀሳቦች በአንድም በሃይማኖት፣ በፖለቲካውም፣ እንትኑም በብሔርም መልካቸውን የቀያየሩ ከፍተኛ ስጋት ሆነዋል። ቀጠናዊ ስጋት፣ ለእኛም የሀገር ውስጥ የውስጥ ደህንነት ስጋት ናቸው። እና እኔ የምለው ምንድን ነው፣ እነዚህ የግጭቶች ማለት እነዚህ ጽንፈኝነት አስተሳሰቦች በራሳቸው ያው አሁን ላይ ካለው የፖለቲካ ስርዓት ጋር የተገናኙ ሳይሆኑ ከዚህ በፊት እየዋሉ እያደሩ የመጡ ናቸው እና ሚዲያውም ለዛ ትልቅ አስተዋጽኦ አድርጓል። በተለይ ደግሞ ይሄ ማህበራዊ ሚዲያ ጋር የኃላፊነት በጎደላቸው ግለሰቦች ቅስቀሳ ወጣቱ ለከፍተኛ የጽንፈኝነት እሳቤ ተጋልጧል ብዬ አስባለሁ። በማህበረሰባችን ውስጥ አንድ ድርጊት ሲፈጸም ማውገዝ ነው ያለብን። እከሌ እከሌ ብለን ጣት መጠቋቆሙ እንደ ሀገር አክስሮናል። ስለዚህ ከማንም ማንም የፈጸመው ድርጊቱን የመጀመሪያ ቅድሚያ ማድረግ ያለብን እኛ ማውገዝ ነው። ስናወግዝ ነው የእነዚህ ጽንፈኞች አስተሳሰብ የምናስቀረው። እሽሩ ብለን ተንከባክበን የምንሄድበት ምንም ምክንያት የለም። መሸፋፈን የለብንም። ጽንፈኛ ሁሉም ላይ አለ፣ በብሔርም በሃይማኖትም እኛ ማውገዝ አለብን ነው የምለው። እና ሚዲያዎቻችን ደግሞ ያለው እውነት መነጋገር መግለጥ አለባቸው። ማህበረሰቡ ማንቃት አለባቸው። በሃይማኖት አስተማሪዎች በአስተምሮች የተለያዩ ጽንፈኛ አስተሳሰብ ያላቸው ግለሰቦች አሉ። እንዲሁም በብሔር እነዚህን ግለሰቦች አስተሳሰብ ማህበረሰብ ውስጥ እንዳይሰርጽ መስራት አለብን። ያ ነው ትልቁ ተቀዳሚ ተግባራችን መሆን ያለብን። እንግዲህ እንደሚታወቀው ከ9/11 በኋላ ዓለም ላይ ትልቁ ነገር ስጋት የሆነው ይሄ በሃይማኖት አክራሪነት ላይ ተመርኩዞ የሚደረጉ የተለያዩ የጽንፈኛ አስተሳሰቦች ናቸው። እነዚህ አስተሳሰቦች እንግዲህ አንዱ ሚዲያ contribute አድርጓል። በተለይ ደግሞ እኔ ይህን የማየው ምንድን ነው፣ 2014 ላይ 15 የአይስልና አይኤስአይኤስ በጣም ወደ 5000 የሚሆኑ radicalized የሆኑ radicalized በኢንተርኔት indoctrination ነው by the way። ወጣቶቹ እነዚህ አውሮፓ ውስጥ ነው የተወለዱት፣ አውሮፓ ውስጥ ነው ያደጉት፣ በአውሮፓ ስርዓት ትምህርት ነው የተቀረጹት። ግን ወደ ሲሪያና ወደ ኢራቅ በሚሄዱበት ሰዓት ምንድን ነው ምክንያቱ ብሎ ሲጠራ ምንድን ነው? መገፋታቸው ነው። በዛ ባህል integrate አላደረጉም፣ cultural integrate አላደረጉም። Who are you, where are you from ብሎ እንዳለው ሳሙኤል ሃንቲንግተን the next source of conflict identity ነው። እና ያ እኛ ሀገር ውስጥ ማስተውለዋለሁ by the way የመገፋፋት ነገር፣ አንዱ የመገፋት ሌላኛው ለምን ብሎ እስካልጠየቀ ድረስ፣ አንተ መገፋት የወንድሜ መገፋት ነው ብለን እርስ በርስ ካልተያያዝን፣ የአንዳችን መገፋት ለሌላኛው ደግሞ መልካም ነገር ከሆነ ጥሩ አይደለም። ስለዚህ ከዚህ አይነት እሳቤዎች እኛ ሌሎችም ሀገር የሆነውን ነገር እኛ ሀገር እንዳይሆን መስራት አብረን አለብን። ሁለተኛ ደግሞ በማህበረሰብ ውስጥ ያሉትን የተለያዩ ድርጊቶች እኩል ማውገዝ አለብን እኛም ማለት ነው። እና ሚዲያው በተለይ ደግሞ የምዕራባውያኖቹ ሚዲያ እንዳያችሁት ከ9/11 በኋላ በጣም like construct ያደረጉት ምንድን ነው፣ ይሄ clash of civilization ነው። በአረቡ ዓለም እና በምዕራባውያኑ ላይ እንደዚህ ይሄ አስምረው ድንበር አስምረው ይሄ fault line ድንበር አስምረው በጣም የዘመቱበት ሁኔታ ነው ያለ። ያ ደግሞ ምንድነው፣ በተለይ ደግሞ ወጣቶች በተለይ በዚህ በሃይማኖት ያሉ በዚህ በምስራቁ በኩል ያሉ ወጣቶች ራሳቸው እንደተገፉ አድርገው የሳሉበት ሁኔታ አለ እና ሚዲያው ትልቅ አስተዋጽኦ አድርጓል ብዬ አስባለሁ። በተለይ ደግሞ ይሄ internet indoctrination፣ ይሄ YouTube፣ ሌላውም እንዲሁም elite ኦችም በተለይ ደግሞ ሊቃኖችም ራሳቸውን በዚህ አይነት ቦታ ተሰማርተው የተገኙ ትልቅ አስተዋጽኦ አድርገዋል ብዬ ነው የማስበው። እና እኔ አንድ መውጫ መንገድ ብዬ የማስበው ምንድን ነው፣ እኛ ሀገር ለሚፈጸሙ ማንኛውም የጽንፈኝነትና የአክራሪነት በሃይማኖትም ይሁን በብሔር መጀመሪያ ቅድሚያ መስጠት ያለበት ሁሉም ሰው ማውገዝ ነው ያለብን። ድርጊቱን ስናወግዝ ነው መፍትሄ ያለው። ሁለተኛ ደግሞ ተቋማቶቻችን አፋጣኝ ምላሽ መስጠት፣ በተለይ ተቋማት አንድ ድርጊት ሲፈጸም የድርጊቱን ምንነት መመርመር፣ መንስኤውን ማወቅ፣ ፍላጎቱን መረዳት በቀጣይ የፖሊሲ ግብአት ይሆናል። እና ምንድን ነው እነዚህ ወጣቶች ለምሳሌ አሁን ወጣቶች የሆነ ጽንፈኛ አስተሳሰብ ውስጥ ተጠምደው የሆነ ድርጊት ሊፈጽሙ ይችላሉ። ለምንድን ነው እንደዚያ የሆኑት ብለን መጠየቅ አለብን ራሳችንም ማለት ነው። ከዛ በቀጣይ እነዚህ ወጣቶች ምናልባት በተለያየ አስተምሮት በዚህ አሁን ያለው የ social media ይሁን በምንም ሊጠለፉ ይችላሉ። ስለዚህ አንዱ ደግሞ ለስራ አጥነት ሊሆን ይችላል። ምክንያቱም በሀገሪቷ ላይ ያለው ስራ አጥነት ከፍተኛ ቁጥር ይዟል። ይሄ ደግሞ ለአሁኑም ለቀጣይ አሳሳቢ ነው እና ተቋማቶቻችን ቶሎ ብለው ለፖሊሲ ግብአት የሚሆን ጥናት ማስጠናት አለባቸው የሚል ሀሳብ ነው ያለኝ። በሌላ በኩል ደግሞ ምንድነው የ political polarization፣ ይሄ ተቃርኖ፣ ይሄን ማስታረቅ አለብን። ይሄ ያለን የፖለቲካ culture በራሱ ጤናማ አይደለም። ወንድም ወንድም የመገፋፋት ፖለቲካ ባህል አሁንም አለ። ይሄ እሳቤ ደግሞ በፖለቲካ ፓርቲዎች ውስጥ too extreme ሁለት ዳርና ዋልታ ረገጥነት ይስተዋላል። ይህንን ወደ ዳር ማድረግ አለብን፣ መወያየት አለብን። ይሄ ደግሞ solution ኑ ምንድን ነው? ውይይት ነው። በመወያየት ነው አዳዲስ ሀሳቦችን እየገነባን እያበለጸግን መተን ለቀጣይ ቢያንስ ኢትዮጵያ ለእኛ ባትሆን ለቀጣይ ትውልድ የምትሆን ኢትዮጵያ የምናወርሰው። እና አሁን ይሄ አስተሳሰብ በጣም በከፍተኛ ደረጃ ሊሰራበት የሚገባ ነው። ሚዲያውም ደግሞ በጣም ድክመት አይቻሉ ሚዲያዎቹ ላይ። ምክንያቱም ይሄ እንደ ሀገር አንዣቦን ያለበት ነገር ያለንበት የጂኦፖለቲካ አቀማመጥ ይታወቃል። አፍሪካ ቀንድ ውስጥ ነው ያለን። እዚህ ጋር ያልተረጋጋ ብዙ ሀገራት ያሉበት ሁኔታ ነው ያለው። እኛ የራሳችን በዛ መልኩ ማየት አለብን እና ሚዲያዎቻችን ደግሞ እያንዳንዱን ነገር ላይ አትኩረት ሰርተን መስራት አለብን የሚል ለሚዲያዎቹ ማስገንዘብ ፈልገው እኔ አመሰግናለሁ።
ኢትዮጵያ 6000 ዓመት 3000 ዓመት እንደዚህ ታሪኩ አለ። ይሄን ሁሉ ዓመት በሰላም እንዴት ነው የኖረችው? ይሄን ሁሉ ዓመት ኢትዮጵያ የምትባል ሀገር ከኋላ የምንወስዳቸው መልካም ጉዳዮች የለም ወይ? በታሪክ ውስጥ ከቀዳሚ ሀገሮች ውስጥ አንዷ ናት። ምንድን ነው አሁን የጠላለፈን ነገር? ከታሪካችንም አንዳንድ ነገሮች መውሰድ አለብን። ከምንከተለው የፖለቲካ አደረጃጀትስ ምንድን ነው ኢትዮጵያ የተጠቀመችው የጎደለባት? ለምሳሌ ባለፉት 40 50 ዓመታት ፖለቲካ ውስጥ በአዲስ የፖለቲካ ርዕዮተ ዓለም ውስጥ ምንድን ነው ያገኘነው ትርፍ? ምንድን ነው ያጣነውስ ኪሳራ? እነዚህ ለምን አናያቸውም በየጊዜው? እነዚህን ካየን ምናልባት ችግሮቹ ሊቀረፉ ይችላሉ ብዬ አስባለሁ። ምናልባት ፕሮፌሰር ሀብታሙም የትውልድ ግንባታ ላይ ተወሰኑ ነገሮች ቢሉን ብዬ አስባለሁ። ትውልድ እንዴት ይገንባ? ልጆቻችን የዛሬ 10 ዓመት 20 ዓመት ምን አይነት ኢትዮጵያውያን እንዲሆኑ ነው መስራት ያለብን? በትምህርት ቤት ውስጥ፣ በዩኒቨርሲቲ ውስጥ አንዱ ልጅ ከደቡብ የሆነ ወደ ሰሜን ኢትዮጵያን እንዴት ነው የሚያያት? ምዕራብ የሆነው ምስራቁን እንዴት ነው የሚያየው? እንዴት ነው ትስስሩ? እነ ፕሮፌሰር ሀብታሙ ሲማሩ የአራተኛ ዓመት እንደዚህ ሲደርሱ free service ይሰጡ ነበር ወጥተው ለተለያዩ አካባቢዎች፣ ያልተወለዱበት አካባቢን ሄደው ማየት፣ ህብረተሰቡን መጎብኘት አንድ ዓመት፣ ከዛ ተመልሰው ነው ዩኒቨርሲቲ የሚመረቁት። የማያውቁትን ህብረተሰብ አውቀውት እንዲመጡ ተደርገው ነው የሚመረቁት። እንደዚህ አይነት የህብረተሰብ ትስስር ያስፈልጋልና እዚህ ላይም ህብረተሰብ ግንባታ፣ ትውልድ ግንባታ ላይ ፕሮፌሰር ሀብታሙ አንዳንድ ነጥቦችን ቢነግሩን በጣም ደስ ይለኛል። አመሰግናለሁ።
በመጽሐፍ ቅዱስ እምነት፣ ተስፋ፣ ፍቅር እነዚህ ለዘላለም ይኖራሉ። ከዚህ ሁሉ ግን የሚበልጠው ፍቅር ነው የሚለው። ታዲያ እንግዲህ ሃይማኖት መሪዎች ድሮ እንዲህ ከነበረ አሁን አዲስ ነገር ምን መጣ ነው? ዛሬ የምንጠቀምበት መጽሐፍ ቅዱስ እኮ ሺህ ዓመታትን የኖረ ነው። በእነዚህ ዘመን ያለፈ ነው። ዛሬ የምንጠቀምበት ቁርአን እኮ ሺህ ዓመታትን ያለፈ ነው። አዲስ ቁርአን ወጥቷል እንዴ? አዲስ መጽሐፍ ቅዱስ ወጥቷል እንዴ? ለምንድን ነው የሃይማኖት መሪዎች ይሄንን እንደቀደሙት አስጠብቀው ያልሄዱት የሚለው ነገር አለ። ህዝቡ ደግሞ በውስጡ ከየት መጣል ይባላል። ጽንፈኛ የሚባለውም ከህዝቡ ውስጥ ነው ያለ። ህዝቡ ደግሞ እነዚህን አሳልፎ ከመስጠት ከመምከር አንጻር የየራሳቸውን ሚና ሊጫወቱ ይገባል ለማለት ነው። አመሰግናለሁ።
ከአርስቱ ከመነሻው ሀሳባችን ከጽንፈኞች መሀል ወርቃማውን በእስልምና አስተምሮት ያው እንደ አንድ እስልምና ሃይማኖት መምህር ቁርአን ላይ ወጀዐልናኩም ኡመተን ወሰጣ ይላል በቃሉ፣ መካከለኛ ህዝቦች አደረግናችሁ ይላል።
ሁልጊዜ መሀሉን መምረጥ፣ ጠርዙን መራቅ፣ ጠርዝና ጠርዝ ተሄዶ የሚያስከፍለው ዋጋ ስላለ ማለት ነው። እንደ ሀገር እየኖርንበት እያለፍነው ያለ፣ ሁላችንም ብንሸሸው እንዲሁ የማንርቀው ወይም ደግሞ የጉዳቱ ሰለባ የሆንበት ያለ፣ ከኔ አልፈን ሌላውን እያመላከትን እኛ ግን እየተጎዳንበት ያለ ሁኔታ ስላለ ማለት ነው። ያው ይሄ የኔነቱ ስሜት አገር ስር ከስሪቷ ጀምሮ እነከሌ እኔ ነኝ ባለቤቷ፣ እኔ ነኝ ባለድርሻዋ እያልን ሁሉም የራሱን ብቻ ለመውሰድ ሌላውን የማራቅ ስሜት ሲመጣ ነው ያ ፈተና እያለፍንበት ያለ ነው። እኔ ምናልባት ፕሮፌሰር በኋላ ማብራሪያውም ላይ ተጨማሪ ሀሳብ ይሰጡበታል ብዬ አስባለሁ። እንደ ማህበረሰብ አጥባቂነቱ በተለይ በእምነት ውስጥ ስንመለከት አጥባቂዎች በመጥፋታቸው ነው ፈተና ውስጥ የገባ ነው ብዬ አምናለሁ። እምነታቸውን የሚያጠብቁ ቅድም የገለጸው ወንድሜ እንዳነሳው ሰዎች ያስፈልጉናል። ለእምነታቸው፣ ለቀኖናው፣ ለፈጣሪያቸው ታማኝ በሆኑ ቁጥር ተግባራቸውን በዛው ልክ ማህበረሰብ ላይ ውጤታማ የሆነ ነገር ይፈጥራል። በተቃራኒው ግን እምነቱን ሳያውቁት እያለፉ ሄደው የሚያከሩ ሰዎች፣ ነቢዩ ሙሐመድ ሁለት ቦታዎች ላይ የጽንፈኝነትን በሚገርም ቦታ ላይ ገልጸውታል። አንድ ሰው ወዱእ ሲያረግ፣ ሶላት ሊሰግድ ፊቱን ሲታጠብ እችን ከዚች እስከዚህ ይታጠብ ብለው አዘዋል። ሰውየው ፊቱን ሲያጥብ አሳመርኩ ብሎ ከዚህ ስር ገብቶ እስከዚህ ስር አጠበው እና ድንበር ኃላፊዎች ጠፉ አሉ። የታዘዙትን ትተው የማይታዘዙትን የሚሰሩ ወይም ገደብ አልፎ የሚሄዱ ሰዎች። ድንበር ስናልፍ የሌሎችን መግፋት፣ የሌሎችን ሐቅ ወይም የሚገባቸውን ነገር ማሳጣት ስለምንሄድ ዛሬ እየተስተዋለ ያለው ነገር ያ ይመስለኛል ለኔ የምናያቸው ነገሮች። ሁላችንም ደግሞ አንዱ አንዱን ወቃሽ ምን ይባላል? አንድ ባልና ሚስት በመካከላቸው አለመግባባት ተፈጥሮ ባልየው በጣም ተበሳጭቶ ሚስቱን ሊያነውራት ፈልጎ ድሮውንም እናንተ ሴቶች እንኳን ለኛ ለነቢዩላህ ዮሴፍ አልተመለሳችሁም፣ እስር ቤት ያስገባችሁት እናንተ ናችሁ አላት። እሱ በመጣበት መንገድ መምጣት ስለነበረባት እናንተ ወንዶቹ ጉድጓድ ባትጥሉት እኛ የት እናገኘው ነበር አለቻቸው። እንትኑ ከተጣለ ለማውራት፣ ለመነጋገር፣ መልካሙን ለመምረጥ፣ ወደ መሀል ለመምጣት መፈለጉን ካልመረጥ ነው ያን ጉዳቱን ነው የምንሄደው። በተለይ እምነት ነው እንደ አንድ ትልቅ ማህበረሰብ። እኔ ቤተ እምነቶቻችን ነፃ ናቸው ብዬ አላምንም። መምህራኖቻችን ነፃ ናቸው ብዬ አላምንም። የሃይማኖት አባቶች ሚዲያ ፊት ሲቀርቡ ወይም ለመነጋገር ሲቀመጡ ሁሉም መልካም ቃል ማውጣቱ ብቻ አይደለም የሚጠቅመው፣ እውነትን አምኖ ችግርን ተቀብሎ መፍትሄ ለመስጠት ነው። ቅድም እንደተባለው ቁርአኑ አልተቀየረም፣ መጽሐፍ ቅዱሱ አልተቀየረም። የተቀየረው ችግሩ ያለው አማኙ ጋር ያለ ችግር ነው ብዬ አምናለሁ። በእምነቱ በኩል ከተነሳ ያ ይሄ እንትኑን ድንበር አልፎ የሚሄዱት የማክረር መነሻዎቹ አስተምህሮቶቻችን መፈተሽ አለባቸው፣ ማየት አለባቸው። ሰውየው ሴትየዋ ልጅ ሙቶባት በጣም ስታለቅስ እባክሽ ሀዘን አይወደድም ተይ አታብዥ ብለው መከሯት አሉና በሌላ ጊዜ እሳቸው ሸህየው ልጅ ሞተባቸውና በጣም ሲያለቅሱ አይታ ደንግጣ ሴትዮዋ ምን ነካዎት ነሸህ፣ መጽሐፉ እኮ አይፈቅድም፣ ለምን እንደዚህ ያለቅሳሉ ስትላቸው መጽሐፉ መቼ ሞተበት የሞተብኝን ያሉ ይላሉ። ራሳችን ላይ ሲመጣ ችግሩ የኛ ችግር ሲሆን እኛ ያንን ችግር ለመቅረፍ ወይም ደግሞ ራሳችንን ለመውቀስና ከኛ ለማውጣት ለመሄድ አለመቻላችን ችግሮቻችን እያሰፉት ሂደዋል። ዛሬ ላይ እንግዲህ ዓለም ስልጣኔው ሰፍቶ የሽብር ወይም ጉዳት የሚባለው ነገር በተለያየ ቅርጽና ይዘት ለአንድ እምነት የምንሰጠው፣ ለአንድ ብሔር የምንሰጠው አይደለም፣ ወይም ለአንድ አካል የምንሰጠው አይደለም። ቅድም ፕሮፌሰር ገልጸውታል። ሁሉም ባለድርሻ አለው። በየቦታው ስንሄድ ዛሬ ልክ ህንድ ስንሄድ ሂንዱሶቹ፣ ሮሂንጋ ላይ የተፈጸመውን በዛ ስንመለከት በየመካከሉ በዚህ በእስልምናው በክርስትናው በየቦታው አለ። ከእምነቶቻቸው ከመነሻቸው ወጥተው ከመመሪያቸው አፈንግጠው ራሳቸው የሚፈልጉትን የኔነትን ስሜት ብቻ ለማሳደር። አንዳንድ ጊዜም እንግዲህ social media ላይ እንደምንመለከተው መልካም ነገርን ሰርቶ አለመታወቅ ሲመጣ ምን የሚባል አባባል አለ? ተቃውመህ ታወቅ ይባላል። ተቃራኒ ሀሳብንና መጥፎ ሀሳብን በማውጣት ለመታወቅ መፈለግም ሌላ በሽታ ይሆናል። ጽንፉ ውስጥ ያስገባል ሰዎችን። እነዚህ ሁሉ ማሳያዎቻችንን ስንመለከታቸው እኛ ጋር ግን ሰለባ ሆነው ዋጋ እያስከፈሉን ነው። እንዴት እንውጣበት ብለን የጋራ ውይይት ቁጭ ብሎ ማሰብ፣ ወደ መካከለኛው መንገድ ለመምጣት እውነትን ይዞ መነጋገር መፍትሄ አለው ብዬ አስባለሁ። እንደ መነሻ አመሰግናለሁ።
መናገር የፈለግኩት ስለ አውድ ነው። አውድ ስናነሳ ሁለት ነገሮችን ማንሳት እፈልጋለሁ። አንደኛው ያለንበት የፖለቲካ ስርዓት ወይም ተቋማትን ስናይ አውዱ ብሔርን ተኮር ያደረገ ፌዴራሊዝም ነው። ያንን ግን እስከሆነው ድረስ እስኪቆይ ድረስ በምን አይነት አግባብ ሀገር ማዕከል ባደረገ ሁላችንንም እኩል በሚያደርግ መንገድ እንኑርበት ስርዓቱን የሚለውን መነጋገር የሚያስፈልግ ይመስለኛል። ማንም ሰው ቋንቋውን፣ ባህሉን፣ ራሱን ይወዳል። ያ ማለት ግን ሀገሩን የጋራ የሆነውን ነገር እንዲጠላው ሊያስችለው አይገባም ብዬ አምናለሁና ያ የጋራ የሆነውን ነገር ወደ መሀል አምጥተን ማንነታችንን ይዘን ግን ሀገር የሚባለውን የጋራ ነገር ማዕከል አድርገን መኖር አለብን ብዬ አስባለሁኝ። ለምሳሌ ሚዲያዎችን ብንወስድ ክልሎች ስለ አንድ ክልል ወይም ደግሞ እነሱ ስለወከሉት ብሔረሰብ ብቻ የሚዘግቡና የሚናገሩ ያን ጥቅም ለማስጠበቅ መስራት ያለባቸው ይመስላቸዋል እና ሀገር የሚለውን የጋራ ነገር የመርሳት ነገር አለና ይሄን አውድ በትክክል ተረድተን ጥቅም ላይ መዋል አለብን ብዬ አስባለሁ። ሌላ ቅድም ወንድሜ ያነሳውን ማህበራዊ እሴቶቻችን ቅድም የተነሳው የነ መምህር አካለ ወልድና የሼህ ሁሴን ጉዳይ ስናነሳ ለምሳሌ ወሎን በአጠቃላይ ብንወስደው ያ ነገር ሁነቱ የተካሄደው ወሎ ስለሆነ ነው። ስንወስድ እንዲህ አይነት እሴቶቹን አብሮ በሃይማኖትም ይሁን በሌሎች ነገሮቻችን፣ በአኗኗሮቻችን፣ በብሔርም ቢሆን አብረን የመኖር ነገሮች እንዲህ አይነት አብረው የሚያኖሩ እሴቶቻችንን ማጉላትና መጠቀም ያስፈልጋል። እንዲህ አይነት አውዶችን መጠቀም ያስፈልጋል ብዬ አስባለሁ። ከታሪካዊ ነገሮች አመጣጡ እንዲህ ሲባል እኔ ወደ ኋላ ሂደን ስናይ ጽንፍ የሚመስሉ ነገሮች ባለፉት ታሪኮቻችን ሊኖሩ ይችላሉ። ግን ጎልተው የሚታዩኝ ጽንፈኝነት የለም ብል ካላጋነንኩኝ ደስ ይለኛል። ይሄ ለምሳሌ ሃይማኖትን ብንወስድ በዓለም የዲፕሎማሲ ታሪካችን በሃይማኖት ሰሞኑንም የእስልምና ዝግጅቱ ጋር ሁላችሁም ተከታትላችሁን አይታችሁ ከሆነ በዓለም አቀፍ ደረጃ ሲዘገብ የነበረው ጥሩ የሆነ ስምና ዝና ነው ያለን። በማካተት አብሮ በመኖር ተቻችሎ በመኖር እንዲህ አይነት እሴት ነው ያለን ታሪካችን። ስለዚህ የጽንፈኝነት ታሪኩ እኔ አጭር ነው ቢባል ይሻላል ብዬ ነው የማስበውና የቆየ ታሪክ የለንም በጽንፈኝነት በኩል እንደዚህ ብዬ ነው የማስበው። ሌላውም በሌላው ዲፕሎማሲ ነገርም ደግሞ ብናይ አፍሪካውያን ዛሬ እቺ የአፍሪካ መዲና ነች አዲስ አበባ። እኛ ራስ በራሳችን በቋንቋና በብሔር በእንደዚህ ተጋጭተን ወደ ከፋ አገር ወደሚያወድም ነገር ሁሉ ስንሄድ ከኛ በላይ እነሱ በጣም እያፈሩብን ነው። እነሱ እንደ አርማ እንደ አርአያ የማያዋት ሀገር በታሪክ በመቻቻል አብሮ በመኖር በታሪክ በጀግንነት የምትታወቅ ሀገር በሉዓላዊነቷ የማትደራደር አገር የውስጥ ለውስጥ ግጭቶች እንዲሁ ነው በማየታቸው በእኛ የሚሳቀቁ እንደ አርማ የሚያዩን ህዝቦች የሚሳቀቁብን ሆነናል እና የጽንፈኝነት ታሪክ ቀድሞ ነበረን ብዬ አላስብም። ቢኖሩም በጣም insignificant የነበሩ ናቸው። ያሉንን አውዶች በአግባቡ ተጠቅመን የራሳችንን ጥቅም ብቻ ሳይሆን ለሌሎችም የሌሎችንም ፍላጎት አካተን አብረን ብንኖር ጥሩ ነው ብዬ አስባለሁኝ። አመሰግናለሁ።
ያው የተነሱ ሀሳቦችን እንደ ሀሳብ የሚመለከታቸው የፖሊሲ አውጪዎች እና ሌሎች አካላት ከዚህ መውሰድ የሚገባቸውን ህዝቡም ደግሞ ቤቱ ሆኖ መውሰድ ይችላል፣ ሲያደምጥም ሲመለከትም። ግን ደግሞ ትንሽ ማንሳት የሚገባውት ላይ ደግሞ እድል ልስጦትና።
ይሄ ሰፊ አገር፣ ትልቅ አገር፣ ብዙ ያልፈነዱ ብዙ ችግሮች ያሉባት አገር ስለሆነ በዚህ ረገድ ብዙ መሰራት አለበት ብዬ እገምታለሁ። እና የሚዲያውን ብዙ አንስታችኋል። የሚዲያ ሚና እናንተ ከምትጠብቁት በላይ ነው። ብዙ ነው እንትን የሚያደርገው፣ effect ያለው፣ ውጤት ያለው፣ ህብረተሰቡን የሚነካውና በዚህ ኃላፊነት ባለ መልክ ኃላፊነት ባለው ሁኔታ መሰራት ያለበት መተላለፍ ያለበትን ማተላለፉ ተገቢ ነው። የአንድ ሰው የዚህ community conversation የሚል ምናልባት ዶክተር ጌታነህ በደንብ የሚያውቁት ይመስለኛል። በዚህ በግርዘት የተነሳ፣ የሴቶች ግርዘት የተነሳ ብዙ ቦታ እየተሰራ ያለና ሌሎችንም ነገሮች የጤናን እንዲህ በተመለከተ ብዙ success እየተገኘበት፣ ውጤት እየተገኘበት ያለ ነው። ህብረተሰቡ community ው እዛ ያለው መወያየትና አሁን የ community policing ም ጋር ያለው ከዛ እንደ ወርዶ እድሩም፣ ሽማግሌዎቹ፣ ሃይማኖት አባቶች እነዚህ የሚሳተፉበት አይነት በዛ በኩል የሆነ ያህል ስራ ቢሰራ በጣም መደግፈውና የአገራችን ውስጥ ብዙ violence እንዳለ ግን ማወቅ ይኖርባቸዋል። እና አሁንም national cohesion ያ ትስስራችን integration ኣችንን በትምህርት ቤት በኩል በትምህርት ረገድ ብዙ መሰራት አለበት።
ሚዲያም ትምህርት ቤትም ህብረተሰቡ በአጠቃላይ ብዙ መስራት ያለበትና እነዚህን ጽንፍ አክራሪ እንዲህ የሚባሉትንም ወደ መሃሉ ለማምጣት የሚያግዝ ይመስለኛል። አመሰግናለሁ።
በጣም እናመሰግናለን። ሁላችሁንም እናመሰግናለን። በጣም በቴሌቪዥን መስኮት እንደዚሁ ደግሞ በሬዲዮ አማራጭም ስታደምጡን ስትመለከቱን ለነበራችሁም እጅግ በጣም እናመሰግናለን። መድረክ ላይ የነበርነውም አዘጋጆቹም ሁሉ እጅግ በአክብሮት አመስግነናል።